እንዴት አደርክ ብለው እንዴት አደርክ አለኝ። አልሐምዱሊላህ እግዚአብሔር ይመስገን ሊቀር ነው መሰለኝ ይላል። ጥንተ ተፈጥሯችን እንድናመሰግነው ነው። ይኸው ነጠላ ለብሳችሁ እናንተ እኮ ታስቀድሳላችሁ እንጂ አትቀድሱም። አዳም እናቱ አፈር ነች፣ አባቱ ነው እግዚአብሔር። የዚህ ሁሉ በረንዳ ዳር እዚህ ላይ መቆም የእነሱን ፋንታ የወሰዳችሁ ሰዎች አላችሁ። ዳብሼ እንዲህ አሽቼ ስለማውቀው ነገር የሆነ ሰው ሲነግረኝ ምን ማለቱ ነው እላለሁ። ስለ መንገድ ለማወቅ ከፈለጋችሁ ከጥንቸል ይልቅ ኤሊን ጠይቋት የሚሉት አባቶቻችን ለዛ ነው። ንባብ በጣም እጅግ የረከሰበት ዘመን ሀ ብለው መጀመሪያ ወደ ሰማይ እንዲህ ብለው ሀልዮተ እግዚአብሔር ብለዋል። ከሰው ወደ እግዚአብሔር ሳይሆን ከእግዚአብሔር ወደ ሰው የሚመጣ እውቀት እንዳለ ሊያሳዩ ነው።
የምናወራውን የማንኖረው ነፍስና ስጋችንን ስላላስታረቅን ነው ብለሃል። ነፍስና ስጋችንን ማስታረቅ ምን ማለት ነው? የዛሬ እንግዳችን እጅግ በጣም ሲናገር ያስገረመኝ Orientalogist ነው። ለ15 ዓመት ተፈጥሮ ውስጥ ገብቶ ተፈጥሮን አጥንቶ መንፈሳዊነትን ተረድቶ ጥንታዊ የሆኑ ኢትዮጵያዊ ጥበቦችን ይዞ እየኖረ የሚገኝ ወጣት ነው። ከሱ ጋር ከካሜራ ውጪ ባደረግኩት ንግግር በጣም በጣም ተገርሜያለሁ። እናንተም ከሱ ተምራችሁ ተፈጥሮ ምን እንደምትመስል፣ እግዚአብሔር አባታችንን ተፈጥሮ ውስጥ እንዴት ማግኘት እንደምንችል ከሱ ጋር የልብ ወግ እናደርጋለን። አዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ። የዛሬ እንግዳችን አቤል በላይ ነው። አብራችሁን ቆዩ። እንኳን ደህና መጣ አቤል። በፒተር ነው የምትታወቀው። ስታወራ በጣም ነው ደስ ያለኝ። እኔ ፖድካስት አንዱ የማዘጋጅበት ትልቁ ምክንያት ከልቤ ለመማር ነው። ለ subscription ለ view ሳይሆን እኔ ተምሬ ከዛ ተከታታዮቼ እንዲማሩ፣ በተለይ በተለይ ደግሞ እንዳንተ አይነት እውቀት ያለው ሰው ሳገኝ በጣም ደስ ይለኛል። እንዲሁም አዲስ ሰዎች በፖድካስቴ discovered ቢሆኑ ደስ ይለኛል። ከምናውቃቸው ዝነኛ ሰዎች ሁሌ እያመጣ ከምጠይቅ ማንም የማያውቀው ብዙ ነገር የሚያውቅ ሰው ግን አለ። ለእኔ አንተ እንደዚህ አይነት ከሆኑ ሰዎች መካከል አንዱ ነህና በስልክም ስናወራ ያስገረመኝ ነገር አለ። ልጆቻችን ምን መሆን ትፈልጋላችሁ ሲባሉ ፓይለት፣ ዶክተር፣ ኢንጂነር ይላሉ። ትምህርት ቤት ራሱ ሲማሩ A ሲባል apple ነው የሚሉት። እንዲሁም በጣም ያስገረመኝ አሁን A apple ነው ልጆች የሚሉት፣ ግን ጥንት አባቶቻችን ሀ ይሉና
ሀልዮተ እግዚአብሔር።
እስቲ ስለዛ ነገር እናወራ።
የመጀመሪያው ትምህርት ላይ ስንሄድ አንድ የፈረንጅ ልጅ የእውቀት ማዕድ ሊቆርስ የመጀመሪያውን ትምህርት ቤት ሲልኩት ቅድም ልክ እንዳልነው A stand for apple ይላሉ። ከዛ apple is fruit which can be seen, which can be eaten ምናምን አይደለም። እኔ እናንተን ግን የሚለየን የመጀመሪያ sip of knowledge ወይ ደግሞ የእውቀት እፍታን ያቺ የምንላትን ልንወስድ የኔታ እግር ስር ስንቀመጥ ሀ ብለው መጀመሪያ ወደ ሰማይ እንዲህ ብለው ሀልዮተ እግዚአብሔር ብለዋል። አንድ እግዚአብሔር የሚባል አካል እዛ ላይ አለ ብለውናል። እና ቀና ብለን እናየዋለን። ምን ማለት ነው? በሌላ ቋንቋ እጅግ ልቤን ከሚነካኝ ነገር የምር ነው የምልህ፣ አሁን ላይ ነው እንጂ እምባዬ ሁሉ ይመጣ ነበር። በቃ ከሰው ወደ እግዚአብሔር ሳይሆን ከእግዚአብሔር ወደ ሰው የሚመጣ እውቀት እንዳለ ሊያሳዩን ነበር።
Oh my God።
ለዛም ይመስለኛል ጥንት አባቶቻችን ከሆነ ዘመን በፊት የነበሩ አዋቂዎቻችን አንገታቸውን ድፍት ያደረጉ ናቸው። ስለዚህ ነገር ማስረጃ ስጠኝ ካልክ በሺ እሰጥሃለሁ። አዋቂ ሰው ሲያወራ አይተው ታውቃለህ? ለዘብ ብሎ ረጋ ብሎ ነው የሚያወራው። የእውቀት አባት የሆኑ ራሱ ኢየሱስ ክርስቶስ የነገሮች ሁሉ መሰረት በገበያ መሀል ሲያስተምር ይላል ድምፁ ዳር ላይ እንኳን ያሉት አይሰሙትም ነበር፣ በመንፈስ ኃይል ቅዱስ እንጂ፣ የመንፈስ ቅዱስ ኃይል እንጂ ድምፁ አይሰማም ነበር። እስኪ አባቶቻችን ወደ ገዳም ሄደህ አዋሯቸው፣ ጆሮህን ነው የምትሰጣቸው። የእነሱ ድምፅ ለዘብ ያለ ነው፣ ቀዝቀዝ ያለ ነው። እነዛ ሰዎች ይመስሉኛል አባቶቻችን የምላቸው ስለ እውቀት ሲያስተምሩን ሀሌተ እግዚአብሔር ብለው ከነገሩን በኋላ አይተነው እንድንቀር እናደርጋለን። ጥበብን እውቀትን ሲሰጠን ሁሌም ተመስገን እንለዋለን። እውቀትን ከእሱ ስላገኘ ነው አንታበይም። እሱ እውቀት የባህሪ መገለጫ ነው። እኔ ተችሮኝ ነው። ስለዚህ አንተ ተችሮህ ነው፣ ያም ወዳጅ ተችሮት ነው። እዛውም ይችን ይችን የምታክል ነገር ኩርማን ኩርማን ነገር ተቀብለ እና የሚገርመኝ ነገር አንድ ነው። ከዛ በኋላ ሀገር ሀገር ሲጻፍ ሀሌታ ፎሌዋ ይደረግና ሁሉም ነገር እዛ ውስጥ አይደል ያለው። ፊደልን የቀመሩበት መንገድ እጅግ በጣም ይደንቃል። ለምሳሌ ሰው ሲመጣና ሲሄድ ኖር ኖር እንባባላል እና ከሱ በፊት እንደው እንደምን አደርክን እንየውና ሰላም አደርክ ወይ እግዚአብሔር ይመስገን፣ እንደምን አደርክ፣ አልሐምዱሊላህ ረብል ዓለሚን ምናምን። የኔና ያንተ ዘመን አይተዋል። እንዴት ነሽ? አለሁልሽ። ምንሼ አለሁ።
Peace peace አባት ያለውልሽ እንዴት አደርክ ብለው እንዴት አደርክ አለኝ። አልሐምዱሊላህ እግዚአብሔር ይመስገን ሊቀር ነው መሰለኝ ይላል ያገሬ ሰው። ያደርከው በእግዚአብሔር ፍቃድ በአላህ ፍቃድ እንጂ በአንተ ጉልበት አልነበረም። So ምስጋና እንድታቀርብ እንኳን መንገድ እየከፈትኩልህ ነበር። ጥንተ ተፈጥሯችን እንድናመሰግነው ነው። አዳም የተፈጠረው ለምስጋና ነው። እያጣናቸው የመጡት ትውፊታዊ እውቀቶች የሉም ወይ? አየር የለም ለሚለኝ ሰው ቀላል ነገር ይታየኛል። አቦ አየር የለም ለካ ሰው እየተነፈሰ ያለው በገንዘብ ነው። ቀላል ሚስጥር ነው ልንገርህ። መጽሐፈ ሲራክ ላይ የሰው ልጅ ልብ ድልብ ባደለበበት በዛ ይኖራል ይላል። ገንዘብ ያስቀመጥክበት ባንክ ተቃጠለ ሲባል ልብ ይደነግጣል። ቤተ ክርስቲያን ወይ ደግሞ መስጂድ ወይ ደግሞ የአብያተ ማምለኪያ ቦታዎች ተቃጠሉ ከሚባል፣ ብድር ማበደር አቆሙ ወይ ምናምን ሲባል ልብ ክው ትላለች። ድልብ ያደለብከው በዛ ስለሆነ፣ ድልብህን ያደለብከው በፈጣሪ ቤት ከሆነ ወይ በራስህ በልብ ውስጥ ከሆነ እሱ ነው። ስለዚህ አየር የለም የሚለኝ ሰው ለእኔ የሚሰማኝ ስሜት እሱ ነው ወንድሜ። ወፍ የለም ለሚለው ደግሞ ስራዬ ነው። አረ ብዙ ወፍ አለ፣ ኑና እኔ ላሳያችሁ። ይኸውልህ አባቴ ነፍሴ የተቆራኘው ከወፎቹ፣ ከዛፉ፣ ከቅጠሉ፣ ከሚወርደው እያንዳንዷ የዝናብ ጠብታ ጋር ነው። ስለዚህ ዝናብ መጣል ሲጀምር እግዚአብሔር ሰውን ታረቀው እያልኩ የምኖሩ አይነት ሰው ነኝ። ፈጣሪ ምድርን ፈጠራት ብለን የምናወራው አስተውለው ከሆነ ዱዳሌ ባፈር፣ ኮሬ በሳት፣ ከናጌ በውሃ፣ ከአዜብ ንፋስ አድርጎ ነው የሚለው። ሰውን ነው የፈጠረው። ምድር የተፈጠረችው ከአፈር፣ ከነፋስ፣ ከውሃ፣ ከእሳት ነው። ወንድ የምንለው ላይ ከፍ ብሎ ሐኖስ ብለን የምንጠራው፣ በመሀል ሰማይ የምንለው ደግሞ ሴቲ ተብሎ የሚጠራው፣ በምድር ላይ ደግሞ ውቅያኖስና ባህር የምትላቸው፣ ከዛ ከርሰ ምድር ስር ደግሞ ገባ ስትል እኮ እሳተ ገሞራው፣ ከዛ ደግሞ ነፋሱ፣ እነዚህ የተፈጥሮ element ኦች ናቸው አይደል? እኔ እናንተን ደግሞ የገነባን ከዛው ነገር ነው። አፈሩ ቦታው ዱዳሌብ ይባላል። የኔና ያንተ አፈር የተገናኘችው ይቺ ይሄ የተገነባው ስጋው የተገነባው ከዛ ነው ብሎናል።
የምናወራውን የማንኖረው ነፍስና ስጋችንን ስላላስታረቅን ነው ብለሃል። ነፍስና ስጋችንን ማስታረቅ ምን ማለት ነው?
ስጋ የሚባለው አካል አለ፣ እዚህ ጋር መንፈስ የሚባል አለ፣ ነፍስ አለች።
መንፈስ
የስጋ ግብሮች አሉ። ያውም እዚህ ላይ ስመጣ ለብዙ ጊዜ እንደ ብልግና የምንቆጥረው ግብረ ስጋ የምንለው አንድ ቃል አለ። የቃሉ ፍቺ ግብረ ስጋ ማለት የስጋ ግብር ማለት ነው። መብላት የስጋ ግብር ነው። መጠጣት የስጋ ግብር ነው። መደነስ መጨፈር የስጋ ግብር ነው። የነፍስ ግብር መጾም፣ መጸለይ፣ ቀኖና ምናምን ነው። የመንፈሱ አሁን እዚህ ላይ ነው ማየት ያለብን ብዬ የማስበው። አሁን ናለኝ መንፈስና ስጋ አለ፣ በመሀል ነፍስ አለች። አሁን ማታ ሂደህ ዳንኪራውን መርገጥ ምናምን ስትፈልግ ያቺ ልክ እንደ pendulum ነች፣ ወደዚህ ታጋድላለች። የምርጫ ጉዳይ አይደለች። አትብላ ሲለው በምርጫው አይደለ ከበላ ትሞታለህ ብሎት ነፍሱ ሂዳ የበላችው
ልባዊት ነች።
ወደዚህ ትመጣለች።
መመርመር አለበት።
መመርመር አለበት። ይሄኛው ደግሞ ነፍስ ኧረ እባክሽ ተይ ነገ ሰዓት አለ ምናምን ስትላት ደግሞ ወደዚህ ትላለች። ያውም ነገ ጠዋት እሑድ ነው፣ ሰንበት ሄዳለሁ ወይ ደግሞ Sunday service አለብኝ ወይ ጁምዓ ነው ነገ አርብ ነው በቃ ጀለብያ ለብሼ ጧራ ሁኜ መሄድ አለብኝ ስትላት ወደዚህ ካደላች ሐሴት ያደርጋል። ሂደህ ስጋ ጋር ደግሞ ተጣብቃ ስትሄድ ስጋህን ታስደስተዋለች። በዛ መቆራቆዝ ውስጥ ነው የምንኖረው። አንዴ መንፈሳዊ የምንሆነው፣ አንዴ ስጋ የምንሆነው፣ እንደዚህ የምንሆነው በዛ መንገድ እና እሷ መሀል ላይ pendulum ነች፣ ፍቃድ ስላላት ፍቃድ ስለተሰጣት።
ውሃ ቅዳ ውሃ መልስ፣ ውሃ ቅዳ። ስለዚህ ነፍስና ስጋን ማስታረቅ ማለት መንፈስን አስቀድማ ስጋን ሁለተኛ አድርጋ።
እግዚአብሔር ያክብርልኝ። እሱ ነው አየኸው፣ የማይጎዳህን። ለምሳሌ አንድ ግርማ አበበ የሚባል ወዳጅ አለኝ። በጣም የሚደንቅ ልጅ ነውና የከተማው መናኝ የሚባል፣ ምናልባት መጨረሻ ላይ ለኤልያስ መልካ ሰጥተውት ይህንን ማዕረግ እጅግም ደስ ብሎኛል። እውነት ነው የምለው።
የከተማው መናኝ የሚል የኤልያስ መልካ መጽሐፍ አለ።
አዎ፣ ከሆነ ዘመን በፊት እውነት ነው የምልህ ኤልያስ መልካ በህይወት እያለ ሁሌ የማስበው ነገር ነው። የከተማ መናኝ ማለት ምን ማለት እንደሆነ ልንገርህ። የሰው ልጅ ለመመነን ወደ ገዳም ባይሄድ በከተማ እያለ መመነን ይችላል። አሁን ይህንን ያመጣሁልህ ከነዚህ ጋር ነው። ስጋና ነፍስን የማስታረቅ ጉዳይ ላይ ነው አሁንም ያለ ነው። ለምሳሌ ለሆነ ሰው መቸር መለገስ ወይ ደግሞ በእስልምና መነየት ስትፈልግ ግዴታ ካሜራ አያስፈልግም። የጉልት ሻጭ ሴቶችን ታሪክ አይተህ ታውቃለህ? በጣም የሚያሳዝኑ እናቶች መንገድ ዳር ቁጭ የሚሉ በእነሱ ጀርባ አራት፣ አምስት፣ ስድስት ልጆች አሏቸው። እነዛ ሰዎች እንጀራ እንኳን ሲሸጡ ከሚሸጡት እንጀራ ልጆቻቸው አይበሉ። አንድ የከተማ መናኝ ብለን የምንሰይመው አካል አለ። እንደዚህ አይነት ልጅ ጨለማን ተገን ያደርጋል። ይህ ገና በቃ ጨለምለም ድንገዝገዝ ሲል ይሄድና ያያል እንደዚህ፣ እማማ እስኪ ጎመን ስጡኝ ይላል። የስንት ብር ልጄ ሲሉት እስኪ የስንት የስንት አሉ የ10 የ20 እስኪ እሷን ስጡኝ እማማ። ልክ ሊያደርጉ ሲል 5,000 ብር ወይ 10,000 ብር ጣል ያደርግና እማማ እሷን ያዟት ብሎ ይሄዳል። ምንድነው ልጅ ሲሉት ወረት ሆኖታለች ብሎ ይሄዳል። ለምን ጨለማውን ፈለገ ስትል የእግዚአብሔር ቃል ምን ብሎታል? እሱ ደብቆ የሰጠ እኔ በገበያ መልስለታለሁ ብሏል። ግራው ሲሰጥ ቀኝ ያይ፣ ቀኝ ሲሰጥ ግራ ያይ ብሎታል። ስለዚህ እሱ ጠራራ አይፈልግም። እንዲህ አይነት ሰዎች አሉን ወይ? ብዙ አሉን። እመኑኝ፣ በየጓዳው አሉ። እንዲህ አይነት የሚገርሙ ደጋግ ሰዎች አሉ።
አናቃቸውም ሁላ።
አናቃቸውም።
ካወቅናቸው
ለምን ስትል ምኑን ሰጪ ሆኑ? እግዚአብሔር ያውቃል።
ወይም እግዚአብሔሩ አይሰጣቸውም ማለት ነው።
እግዚአብሔር አንተ ደብቀህ የሰጠኸኝን የሚለው ቃል እሱ ነው።
ዋጋችሁን ተቀብለዋል ይላል።
ደብቀህ የሰጠኸኝን እኔ በገበያ መሀል መልስልሃለሁ። በገበያ መሀል ማለት በነገራችን ላይ ሬንጅ ሮቨር 2024 ስትነዳ በገበያ መሀል ነው የምንነዳው አባቴ እንጂ ልጄ ሆይ አንተ ነህና ብሎ አይደለም የሚሰጠው። ሰው ያንን ሊጠብቅ ይችላል ብዬ አስባለሁ። እና እንዲህ አይነት የከተማ ምናኝ አሉን ወይ? አሉን። አሁን ነፍስ ማስታረቅ ማለት ያ ነው። ያ ልጅ ያቺ 10,000 ብር ኮንሰርት የሚገባበት ሊሆን ይችላል። ከጓደኞቹ ጋር chill የሚያደርግበት ሊሆን ይችላል። ግን አየውና ከኔ የሁለት ቀን ደስታ የአንድ ቀን ደስታ የዛ ሴትዮ ጣር ይብሳል ብሎ ሰጠ። እርግጠኛ ነኝ በቃ ጠዋት የሚሰማውን ስሜት፣ ሲሄድ የሚሰማውን ነፍስና ስጋ ማስታረቂያ ነው። ያ በዘመናት ሂደት ውስጥ የሚመጣ ነው። ይሄ በአንድ ቀን ምሽት ሁኛለሁ ብለህ የምታሳምነው ነገር አለ። በአንተ ትምህርት ውስጥ የማያቸው፣ በብዙ ሰዎች ውስጥ የማያቸው ያቺ ውሃ ጠብታ የማታቋርጠው ጣ ብለህ አለት እንደምፈረክሰው የአምላክም ቃል ምድራዊ እውቀት ቢሆን ደጋግመህ፣ ታላቁ አባት ሄኖክ አንድን ነገር በጭንቅላት ቀርጸህ ለማቆም ሰባት የሚለው መጽሐፍ ላይ ሰባት ጊዜ ደጋግመህ በለው፣ ሰባት ሰባት ጊዜ፣ ሰባት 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 ጊዜ በለው የሚሉህ ደጋግመህ በማለት ውስጥ አንድን ነገር you can keep it here።
የማታቋርጠው
ያንን ለማምጣት ጊዜ ይፈልጋል። የመንፈስና የስጋን ፍጭት የምታስታርቀው በዘመናት ውስጥ ነው። ለምሳሌ ስለምታስተምረው ትምህርት ልታስተምር ስትገባ አንዲት ትንሽ መጣጥፍ ላይ አይቻለሁ። አባታቸውን ያስተማረው የአባታቸው ወንድም፣ ለነሱ አጎታቸው ማለት ነው። ገጠር ነው የሚኖረው። አባታቸው በጣም አንቱ የተባለ የሕክምና ሰው ሆነና በምዕራብ ሀገር ነው የሚኖረው። ልጆቹም እዛ ይወለዱ። ሁሌ ያን ወንድሙን ስለሚያወራ፣ እንደ አባቱ በጣም ስለሚወደው ልጆቹ ሊጠይቁት ሲመጡ ሁሌ በቃ ጓጉተው ነው የሚሄዱት። እዛ ሰው ጋር ሲሄዱ ሁሌ እራፊ ጨርቅ ባታ ሁለት የለበሰ፣ የእግሩ ንቃቃት ምን እንደሚያክል፣ ጭስጭስ የሚለብሰውን ጋቢ ለብሶ ምናምን አቅፏቸው ወደ ቤት ሁሌ ሲሄዱ እጅግ በጣም የሚያማምሩ ልብሶችን ይዘውለት የሚሄዱት፣ አባታቸው የሚለብሰውን አይነት classic የሆኑ suit ኦች ምናምን ይዘውለት የሚሄዱት። ሁሌ ሊቀበላቸው ግን ከዛ ካለበት ቤት ወደ አስፓልት ዳር ሲወጣ ያን አዳፋ ልብስ ለብሶ እና ልጆቹ እና ለምንድን ነው እኛ የምናመጣልህ እንድታስቀምጠው ነው? አይ ከተሜ ሰው፣ እናንተ እኮ እንደው ሁሉ ነገር አይገባችሁም፣ ያወቃችሁ ይመስላችኋልና እኔ አሁን ያንን ልብስ ለብሼ እና ያ ደጀን ጋር እንትና ጋር ብቀመጥ ግንጥል ጌጥ አልሆንም ምን ይላል። አንዳንድ ሰው አይተዋል። በወዳጆቹ ማለት እሱ ሽብርቅ ውብ ነው፣ ኩስስ ኩስስ ያሉ ጓደኞች። እና አንዳንዴ ይህንን ልታረግ የተሾምክበትን ትምህርት ልታስተምር ስትገባ ንቀትህ ገና ሲል በቃ አንተ ገና ነህ፣ አልደረስክም፣ ስጋና ነፍስን አላስታረክም፣ ራስህ አልታረክም።
አባቶቻችን ከሰው ወደ እግዚአብሔር ሳይሆን ከእግዚአብሔር ወደ ሰው የሚመጣ እውቀት እንዳለ ሲነግሩ ነው ሀ ሀለወተ እግዚአብሔር ብለው የማይታየው ነገር እንድናይ ነው የሚያደርጉት። ይሄ ደግሞ material apple ኡ like something የምትነካው ነው። ሳይንስ ይነካል፣ ያሸታል፣ ይመረምራል፣ እንደዚህ ነው ይላል። ካላየው በቃ የለም ነው የሚለው፣ show me ነው የሚለው። አሁን እግዚአብሔር የለም የሚለው ሳይንስ science of God ይሉታል አንዳንዶቹ እግዚአብሔርን የሚያምኑ or በአላህ የሚያምኑ ሳይንቲስቶች ማለት ነው። የማይታየውን ሀለወተ እግዚአብሔር በሆነ መንገድ በሰው device አይገኝም። መማር ስትል የመጣልኝ ነገር ምንድን ነው? ስትማር ከልቦና ቅድም ካልከኝ story ጋር ከእግዚአብሔር ጋር ማውራት ትጀምራለህ። ተምርሃላ ይገልጥልሃላ። ገብቶሃል? እንዲሁም ቅድም ከካሜራ ውጪ እግዚአብሔር መጀመሪያ ገበያ መሀል ነበር የሚገኘው፣ ከዛ ቦታውን ቀየረ ብለኝ ነበር። እስቲ እሱን ታሪክ ንገረኝ።
በጣም አዎ። እግዚአብሔር ይኖር የነበረው በገበያ መሀል ነው። በቃ መረረው የሰው ልጅ ጥያቄ። የሰው ልጅ ጥያቄ አያቋርጥም። ለእግዚአብሔርም ለአላህም ምልክት መስጠት ይፈልጋል። እንደው አላህዬ እንደዚህ ብታረገው፣ እንደው እግዚአብሔርዬ እንደዚህ ብታረገው፣ እንግዲህ ለፈጣሪ እንዲህ ብታረገው ብለን የምንናገር ፍጡሮች ነን እና ፍጡሩ ነው ፈጣሪውን የሚያዘው።
አንዳንዴ ካንተ ማለት አንተ እያወቅህ በታች ሰው ነው ምክር ሲሰጥ ገጥሞ ያውቃል?
እሱ
ገብቶኛል። ያ አሳቀኝ።
እሱ ይሁን። አንዳንዴ እኮ እግዚአብሔር ሲገልጥልህ በሆነ ሰው ያስተምርሃል። ግን በተለይ ስለማቀው ጠንቅቄ ዳብሼ እንዲህ አሽቼ ስለማቀው ነገር የሆነ ሰው ሲነግረኝ ምን ማለቱ ነው እላለሁ። ይገርማል። እና ያ ፈጣሪ በገበያ መሀል የሚኖር ፈጣሪ አንዷ ትመጣለች። አይ አንተ ነገር እንደው ምን ስትል እንደው ፈጣሪ ነህ፣ ፍጹም ነህ፣ የሚታመም ገላ ፈጠርክ አንተው ፈጣሪ ሆነህ እንዴት የሚሞትስ ገላ ትፈጥራለህ?
እንግዲህ አስተውል ጥያቄዋን። እኔ እኮ የሚገርመኝ እሱም ብቻ አይደለም፣ ደህና የከረሙትን ካንተው ጋር ተስማምተው ወደ አንተው ባህር እየመጡ ያሉትን ገለህ ደግሞ አዲስ ትፈጥራለህ። ምን አለ እነዛው ባሉበት ቢከርሙ፣ አዲስ መጥተው ደግሞ አዲስ እነሱ ጋር ከምትዳረቅ። ብቻ አሁን የመጣሁት ዋናው ነገር ነገ ልብስ አጥባለሁ፣ ስጥም አለኝ፣ ፀሐዩን ሞቅ ደመቅ አድርግልኝ። ልክ እሷ ከደጃፍ እንደወጣች ሌላው ይገባል። እንግዲህ ይኸው ነገር ሻለብኝ፣ ለዘብ አድርገው አደራህን የዝናቡን ነገር ከጧት ጀምረህ እንደው ግማሽ ቀን ትንሽ መሬቱ ረስረስ እንዲልልኝ አድርግልኝ። በቃ ፈጣሪ ከሰው ጋር መኖር ጨነቀው። በጣም ግራ ገባውና መላእክቶችን ሰብስቦ እንደው ከሰው ልጅ ርቄ ልሂድ አለ። ከዛ እዚህ ላይ ነው አንዱ መልአክ ይነሳና የዓለማችን ከፍተኛ ተራራ ያለው እዛ አልፕስ አይደለም እዛ ጋር ለምን አትኖርም? አይ የሰው ልጅ በቃ አታውቁትም እናንተ። የሰው ልጅ ገና እዛ ድረስ የባቡር መስመር ይዘረጋል፣ የአየር ማረፊያ ይሰራል፣ እዛ ድረስ ይመጣል፣ ገበያ ያደርገዋል፣ መልሶ ይቆያል። ደግሞ አሁን አንደኛ ይነሳ፣ እሺ እንደው ፈጣሪ ሆይ እሺ ጨረቃስ ላይ ብታደርገው ሲል እንግዲህ የአምላክ መልስ እየመረመር ምን ያህል ውስጠ ወይራ የሆኑ ነገሮች እንደሆኑ፣ አይ ለካ እናንተ መልአክ ናችሁ፣ ገና እኔ የማየውን ነው የምታዩት። እሱ ያመለከታቸውን አይደለም ገና የሰው ልጅ አታውቁትም፣ እዛም ድረስ መንኮራኩር ይዞ ይመጣል፣ እዛም ይነግሳል ይላል። ከዛ እድሜ ጠገበ አንደኛው አባት ናቸው መላእክት ጠጋ ይሉና በጆሮ ፈጣሪ ሆይ ብሎ የሆነ ነገር ሹክ ሲሉት ፈጣሪ ፈገግ ይላል። እንግዲህ መልሱን አገኘው ማለት ነው። ከዛ እነሱ ይደነቁና ምንድን ነው ፈጣሪ ሆይ ምንድን ነው ሲሉ አሁን ገና ትክክለኛው መደበቂያ ቦታውን አገኘዋል። በሰው ልጅ ልብ ነው። የሰው ልጅ ልቡን አይመረምርም። እኔን ልመርምር ወይ ደመና ላይ ነው የሚፈልገኝ፣ የሆነ ቦታ ነው የሚፈልገኝ። እኔ ያለሁት ግን በዚህ በልቡ ውስጥ። የሰው ልጅ እግዚአብሔር የሰው ልጅ ፈጠረ፣ በልቡም ሕግን አስቀመጠ። ልቡም ውስጥ ባለው ሕግ ሰዎች እግዚአብሔርን ይመረምሩት ነበረ ከተባለ ሕገ ልቦና ይባል ነበር ብሎ ያስተማረው እሱ ነው። እሱ ሲዘጋብን ነው ከኦሪት ከዛ በኋላ ክርስቶስ መጣ፣ ወንጌል የመጣው። እባክህ ልብ ግዛ፣ ኧረ እባክህ ልብ ይኑረህ ኧረ ተብለን ያደግነው በልብ መመርመር ምን ያህል ፍጹም እንደሆነ ነው። ልባችን ውስጥ ነው እግዚአብሔር ያለው ነው። ሰው ወደ ልቦናው መመለስ ከጀመረ፣ ከራሱ ማውጋት ከጀመረ፣ በልቡ ማውራት ከጀመረ ሰው ሆነ፣ ቆመ። የተፈጠረበትን ዓላማ በቀላሉ ያገኘዋል። አይባክንም፣ አይባዝንም። ምናልባት በምድር ሊፈተን ይችላል። ምንም ጥያቄ የለውም። ምንም ጥያቄ የለውም። ለፈተና ነው የተፈጠርነው። ልባዝን ግን ደስተኛ ነህ። የምትበላው የምትጠጣው በጣም በቃ ይስማማሃል። እመነኝ። ከልብህ መማከር የጀመርክ እና የሰው ልጅ እግዚአብሔር መቀመጫው ልብ ነው። አሁን እዚህ ላይ ቅድም ያወራነውን ነገር መልሰን ከዚህ መተን ወደዛ እንሄዳለን ብዬ እነሱ በጭንቅላታቸው የሚመረምሩት ጠቢብ ናቸው፣ በልባቸው የሚመረምሩት ደግሞ ብልህ ናቸው ተብሎ የተነገረን። ጠቢብ ማለት ጥበብ፣ ይሄ ክህነት የተካነ ሰው skilled የሚለው እንግሊዝኛው፣ ዶክተር፣ ኢንጂኒየር፣ ፕሮፌሰር ምናምን ስትሆን skilled ነው የምትሆነው። በልብ ስታስብ ደግሞ ስሜት ነው። በጭንቅላት ስታስበው ስሌት ነው። ስሌት ነው፣ ታሰላለህ። ለምሳሌ ፍቅር የሚባለውን ነገር እናምጣው እናስቀምጠው። እኔ ወይ አንተ የሆነ ሴት ልናፈቅር ወይ አንድ ሴት የሆነ ወንድ ልትወድ ስትል በጭንቅላቷ ማሰብ ከጀመረች ማናዘዋል፣ ማን ነው፣ ምን አለው፣ ቤተሰቦቹ ምንድን ነው፣ ጭንቅላት እንደዛ ነው የሚያስበው፣ ስሌት ነው። በልብ ሲሆንስ ፈሪሃ እግዚአብሔር አለ ወይ አላህን ያከብራል፣ ሰው ነው፣ ይጥራል፣ ይግራል፣ ነገ ሰው ይሆናል። ዶክተር ስለሆንክ ኢንጂነር ስለሆንክ ትዳር አያምርም አባቴ። እዛ ገጠር የምንንቀው ያ ገበሬ የምንለው በዛ በነቃቃት እግሩ ያና ዳፋ እጁን ያቺን ራፊ ጨርቁን አድርጎ ከግብርና ሲመለስ እጁን ወንዝ ላይ እግሩን ለቅለቅለቅለቅ አድርጎ ሲመጣ ልጆቹ በርቀት የሚያቅፉት፣ ሚስቱ መጀመሪያ እንዳገኛት እንደዛ ተሽኮርማ በበር ስንጥቅ የምታየው እዛ ቤት ውስጥ ነው ትዳር ያለው አባቴ። እሱ በጭንቅላቱ ሳይሆን በልቡ ነው የሚያስበው። በልብ ስታስብ ስሜት ነው። ስሜት ስለ አሁን ሌሎች ሰዎች በዘርፉ ውስጥ ያሉት ወይ ምናምን ሊያሰቡት ይችላሉ። ይህ emotional ምን አይነት አይደለም፣ ሌላ አይነት ስሜት አለ። ያን አይነት ሰው ነው ፍቅር ሲመረምር እንደዛ ነው። ስሌት ለሸምሱ ነው። እግዚአብሔርም በስሌት አይደለም የምታገኘው፣ እምነት ነው፣ ልብ ውስጥ ነው ያለው። እዚህ ጋር የሰረከውን እዚህ ጋር ሰጥቼ እጸድቃለሁ ብትል አይሆንም። በቃ so በልብ መመርመርና በጭንቅላት ማሰብ ይለያያል። ስለዚህ በጭንቅላት ስታስብ ትካናለህ፣ ክህነት ይኖርሃል። በቃ ያ ማለት በቀላሉ ልንገርህ፣ ሱቅ ልንገዛ ስንሄድ በቀላሉ እስኪ 2 ኪሎ እንትን አድርግልኝ ስትል ሚዛኑም ላይ ሲያደርገው ስፍር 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 ከዛ ምልስ ምናምን ያደርግና ቁጭ ሲያደርገው accuracy ቁጭ ይላል። ያ አይምሮ ስለተለማመደው ነው። ይሄ ከዚህ ጋር ተነጋግሮ ከዚህ ጋር ተነጋግሮ ጨርሷል። ልብ ግን እንደዛ አይደለም። በዚህ አይነት መንገድ አይደለም የሚያወራው። ዝምታን፣ አርምሞን፣ ቀኖናን ይፈልጋል። በተለይ ዝምታን ይፈልጋል፣ አጽንኦት ይፈልጋል። የልብ ዝምታ ብቻ ሳይሆን ሂደህ ዝም የምትልበት ቦታ ራሱ ደጀ ሰላም ይፈልጋል። የሰላም ደጅ ማለት ሰላም የምታገኘው እዛ ስለሆነ ሀገር ለመምራት you don't have to be doctor or an engineer or professor, just have a good heart።
ያ አይመስልም ዓለም ያጣችው የዓለም leader ኦች ላይ ያጣነው ነገር
እሱ ነው። ደጋግ ሰዎች ጠፉና የሚሉት ብዙ ጸሐፍቶቻችን አባቶቻችን ይላል አንድ መዝሙረ ዳዊትም ላይ በቃ ደግ ሰው ጠፍቷልና ከምድር የሚለው ደግ ሰው እየጠፋ ነው። ደግነት እየጠፋ ነው። በልብ የሚያስብ ሰው እየጠፋብን በጭንቅላቱ የተካነውን ሁሉ የሚነግረን ሰው መጣ።
ሀሳባቸውንና ስሜታቸውን እየተቆጣጠረ ማጃጃል ሆኗል ዴሞክራሲ። It's not about የእግዚአብሔርን አጀንዳ መኖር። ዓለም ላይ ያለውን ብዙ አመራሮች ስታይ፣ ለምሳሌ በጣም የሚያስገርመኝ አንድ የኤልሳልቫዶር መሪ አለ እና ያ ሰውዬ በጣም spiritual የሆነ ሰው ነው። በጣም ለማህበረሰቡ የቆመ ሰው ነው። በጣም እና ሲያወራ ያሸነፍነው መጀመሪያ በመንፈስ ስላሸነፍን ነው። እና ስልጣን እንደያዘ የመጀመሪያ speech ኡ ላይ አሁን የእግዚአብሔርን ጥበብ እሻለው ነው ያለው። መጀመሪያ ስልጣን ይዞ። እና ታከር ካርልሰን የሚባል ጋዜጠኛ እየጠየቀው "What do you mean?" አስገረመው። እንዴት ማለት ፖለቲከኛ እንደዚያ ያለ ብዙ ጊዜ አሁን የምፈልገው የእግዚአብሔርን ጥበብ ነው ብሎ ወደ 70,000 ወደ 80,000 የሚጠጉ gangster ኦችን አስሯቸው፣ አሁን ግን ምን አድርጓቸዋል? እርሻ እያስተማራቸው ነው። አብሮ በጋራ ጸሎት ያደርጋሉ። ገብቷል። ጥልፍ ሰዎቹን ማህበረሰቡን እየቀየራቸው ነው። ከተማይቱ ሀገራቸው murder capital of world ነበር የምትባለው፣ የግድያ ካፒታል ነች። አሁን ግን በጣም እነሱ ባሉበት ቀጠና safest city ሆናለች። እና ያ ሰውዬ ፈተና ውስጥ እያለ gangster ኦቹ ከተማውን እያበሱ የምናደርገው literally ጸሎት ነበር ነው ያለው። እና በጣም ያስገረመኝ ሁለት ዓለም አለ አለ። ቅድም እንዳልከው የስጋ ዓለም አለ፣ የመንፈስ ዓለም አለ። ነፍስ መሀል ላይ ናት ያለችው። እና እኛ በስጋው ዓለም ላይ ያሸነፍነው መሳሪያ ስላለን፣ አቅም ስላለን፣ ውጊያ ስለምናውቅ አይደለም። መጀመሪያ በመንፈስ ውጊያውን አሸነፍነው አለ። ቅዱስ ጳውሎስ እንደሚለው ውጊያው ከስጋ ጋር አይደለም ከመንፈስ ጋር ነው። እና የመንፈሱን ነገር ስታሸንፈው ስጋው ላይ ይንጸባረቃል አለ። እና ያልከው ነገር like ውስጤ ነው የገባው።
ምንም ጥያቄ የለም።
ቢዝነሳችን የምንመራው፣ ሰራተኞቻችን የምንመራው፣ ፖለቲካችን የምንመራው is through head ነው። Head ደግሞ እግዚአብሔርን ሊረዳው አይችልም። Apple ኡ ጋር ነው ያለው፣ መለካት ነው እንጂ የማይለካ፣ የማይመረመር፣ የሚታይ የማይታየውን የፈጠረ ረቂቅ የሆነውን መንፈሳዊ ዓለም ሀልወተ እግዚአብሔር ሊረዳው አይችልም።
መለካት ነው።
እና You said የሚገርም ነገር ነው ያልከው።
ፈጽሞ። ፍጥረታቶች ደግሞ በተለይ እነዚህ እንስሶች ደግሞ ደመ ነፍስ ናቸው። ታዲያ ይሄ ህገ ልቦና አለው የሚባለው የበቃው ፍጡር መስመር ይስታል። በጎችን አስተውለህ ከሆነ የርቢ ጊዜ ሲመጣ በፈረንጅ አፍ mating season የሚሉት እነዚህ ግንኙነት የሚያደርጉት ወይ mate የሚያደርጉት ለመራቢያ ብቻ ስለሆነ በምድር ላይ ግንኙነትን or ደግሞ ግብረ ስጋ የምንለው ያው ቅድም ፈተነዋል፣ ሴክስ የምንለውን የሚያደርጉት ከመራቢያ ውጭ ለእርካታ የሚያደርጉ ፍጡሮች የሰው ልጅና ዶልፊኖች ብቻ ናቸው። በሚገርም ሁኔታ ተቀጣጥረውም የሚያደርጉት ሁለቱ ብቻ ናቸው። ሌሎች ያው በየመንገዱ የምታየው ውሻውም ነው።
Season ም የለንም ሴክስ እናደርግ ፍጥረት ሌሎቹ በሙሉ season አላቸው።
የለንም። Season አላቸው፣ ወቅት አላቸው።
ውሾች ለምሳሌ ሰፈር ውስጥ ድሮ ታውቃለህ፣ ግን የሰው ልጅ ብቻ ነው like
በቃ እሱን ነው የምልህ። አሁን እዚህ ላይ ልመጣለን። በግን ብቻ ነው የምወስድልህ። የርቢ ጊዜው ሲመጣ ይሄድና አይተህ ከሆነ ሽንት ያሸትና አኝ ይላል አይደል? ሽንት ያሸትና አኝ ይላል። ያንን ሽንት ሲያሸት አንድ ሚስጥር አሉ። አንድ ሽንቱን ሲያሸት ከሽንቱ ውስጥ ተቀላቅሎ የሚወጡ ሁለት ነገሮች አሉ። አንድ የከበደች ያው ነፍሰ ጡር የሆነች በግ ካለች በማህፀኗ ፍሬ ወይ ደግሞ ልጅ እንደያዘች ስለሚገባው ሂዶ ያንን ፈልጎ የእሷን ብልት ያሸትና አይነካትም። ነፍሰ ጡር ነች። ሁለት ሌላኛው እንደዚሁ አሽትቶ ካገኘው ደግሞ ከብልቷ ተቀላቅሎ ከማህፀኗ የወጣ ለአቅመ ጥቂ የደረሰች የበግ ጠረን ካሸተተ ፈልጎ እሷን ያንባባታል። ሂዶ በዚህ በጀርባና በጀርባ በበበበ እያለ ያንባባታል። አሁን እዚህ ላይ ተመልከትልኝ። ይሄ ንቃተ ህሊናው ጫፍ ደረሰ፣ አዋቂ ነው የተባለው የሰው ፍጡር የ27 ዓመት ጎረምሳ የ3 ዓመት ህፃን ልጅ ደፈረ፣ ለጆሮ እንኳን ይሰቀጥጣል። የ80 ዓመት አዛውንት ደፈረ ተብለን እንሰማለን። ይሄ ህገ ልቦና ያለው እንዲህ ሲያደርግ ደመነፍስ የሆነው ግን አሽትቶ ይተዋታል። ታዲያ እዚህ ላይ ነው አሁን ጥበብ ያልኩ። የሰው ልጅ social animal ነው ሲሉ ሰምተህ ታውቃለህ? ያ ደመነፍሳዊነቱን ወይ ደግሞ ህገ ልቦናዊነቱን ሽሮ ደመነፍሳዊ ሲሆን እነሱን አይቶ እንዲማር አይመስልህም? በሚሰራቸው ስራ ውስጥ መንገድ ሲስት እሱ ይህንን ካረገ እኔ በእሱ አምሳል የተፈጠርኩት የከበርኩት እንዴት ብሎ እንዲመረምር አይመስልህም?
በግ
ስለዚህ መገለጥ ምልህ እምነት ምልህ እንደዚህ ነው።
አንድ ቤተክርስቲያን ውስጥ ስናድግና ስንማር የእግዚአብሔርን መኖር ከሚገልጡ ነገሮች ፍጥረት ተፈጥሮ አንዷ ነች ነው የሚባለው። ጠይቆ ማን ነው የፈጠረኝ ብሎ ጨረቃን አይቶ ፍጥረትን አይቶ አብርሃም፣ አዎ።
ታላቁ አባታችን አብርሃም።
እና ያ ነገር በጣም ግልጽ ሆኖ የታየልኝ ስለ ወፎች nature ስትነግረኝ፣ ስለ በጉ በጣም ጥበበኛና አስተዋይ ናቸው። ኢየሱስ ክርስቶስም ሲናገር እኮ በጣም የሚያስገርመኝን ነገር ልንገር። ለምሳሌ የተራራው ስብከት ላይ ለሰው ልጅ ምሳሌ የተሰጠው ተፈጥሮ ነው፣ አበባ ነው። እስቲ የምድር አበቦችን እዩ፣ የሰማይ አዕዋፋትን እዩዋቸው ማለት ሰው ለሚያክል በሕገ ልቦና ከእግዚአብሔር ጋር አንድ አይነት መንፈስ ያለው ፍጥረትን እንደ እርግብ የዋህ እንደ እባብ ብልህ ሁኑ ተብሎ የተነገረው ከተፈጥሮ እንዲማር ነው። እና ብዙ ጊዜ እኛ በፈጣሪ አምሳል የተፈጠርን፣ እኛ እኮ ከፍጥረት ሁሉ እንበልጣለን፣ ምድር የተፈጠረችው እኛ ኋላ ላይ የተፈጠርነው እነሱ እንድንጠቀም ነው ምናምና። Okay፣ አንድ ሰው ተማረ ሲባል፣ አወቀ ሲባል ምግባሩ ላይ መታየት አለበት። ምኔ ነው አሁን እኔ እግዚአብሔርን የሚመስለው? ስድቤ ነው?
እግዚአብሔር ያክብርልኝ።
አዎ፣ ጋጠወጥነቴ ነው? ዘረኝነቴ ነው? ዝሙትን መሻቴ ነው? ሰው ላይ መፍረዴ ነው? ስንፍናዬ ነው? ስጋ ላይ መጥፋቴ ነው? ምን አረግኩኝ? አሁን እኔ አንዳንዴ challenge ማድረግ የምፈልገው እንደ ሰው የራሴን ድክመት ስለማቅ እኔ ጋር እግዚአብሔርን የሚመስለው ነገር ምንድን ነው ብሎ እያንዳንዱ ሰው ቢጠይቅ በጣም ደስ ይለኛል። ቅድም ቆንጆ ነገር አወራ ከካሜራ ውጪ። እኔና አንተ አልክ ምናልባት 30 ዓመታችንን passion ኣችንን ለማግኘት እናጠፋለን። ግን ይሄ ዛፍ ግን አያጠፋም። በቃ perfect ልጅ ነው የሚኖረው። ጅብ ጅብ ሆኖ ነው የሚኖረው። ደካማ ጎኑን ያውቃል፣ ጠንካራ ጎኑን ያውቃል፣ እባብም ያውቃል። እና እሱ ነገር በጣም ግልጽ የሆነልኝ ከአንተ ጋር እንደዚህ እየተጫወትን ስንመጣ ነው፣ እያወጋን ስንመጣ ነው።
በጣም በጣም። እኔ እሱን ካልክማ መጀመሪያም ይህንን የኢትዮጵያ ሕዝብ አይደለም በዓለም ቋንቋዎች ሁሉ ተተርጉሞ ቢነገር ደስ ከሚለኝ ነገር ረስቶት ነው ሰው አለ ልቦና ውስጥ ወይ ደግሞ ከመጤፍም ስለማይቆጥረው ነው። እግዚአብሔር የሰው ልጅ ፈጠረ፣ በኤደን ገነት አስቀመጠው ነው የሚለው። እግዚአብሔር የሰው ልጅ ፈጠረ Eiffel Tower in Paris or ደግሞ Thames River in London or Mississippi River in North America ወይ ደግሞ አላለም። በቃ አላለም አላለም። እግዚአብሔር የሰው ልጅ ፈጠረ፣ በኤደን ገነት አስቀመጠው፣ ለሰው ልጅ የመኖሪያ ስፍራ እጅግም ድንቅ ውብ በቃ ኤደን ገነት ነው። አባቴ፣ the Forbidden Kingdom, whether አክሱም stele ወይ ደግሞ Rock-Hewn Church ላሊበላ ወይ ማናምን ማነው ስሙ የግብፅ pyramids የሉም። በቃ የኤደን ገነት ነው የሚለው። የወፎቹ ዝማሬ፣ እንስሳቶቹ ዝም ብለህ በእዝነ ህሊና ብለህ አስባቸው። አንበሳ እኮ ይታዘዘው ነበር፣ ጋማውን ዳበስ ዳበስ እያደረገ ያወጋው ነበር። በቃ ሌላም ሌላም ነገር ነበር። የሰው ልጅ ያንን ጥበቡን ሲነፈግ ነው እንዲህ አይነት መስቀልቅልቅልቅል ያለ ነገር ውስጥ የገባ ነው። የተወሰኑ ሰዎች በርቶላቸው ምናልባት በዚህ ጉዳይ እነ ዶክተር ሮዳስን የመሰሉ ድንቅ እንደነ ሐኪም አበበች አይነት ሰዎች፣ ሌሎችም በጣም የተገለጠላቸው በጣም ጎበዝ ጎበዝ ሰዎች ሊያወጉት ይችላሉ ይህን ጉዳይ በተሻለ መንገድ። ግን የነ አክሱም stele አሰራር እኔ እንደሚመስለኝ የሰው ልጅ ክርን ድንጋይ ቆርቆሮ የሰሩ አይደለም። የሆነ መገለጥና መጠበብ አለ። በቃ አለ፣ በቃ መገለጥ አለ፣ የሆነ ጥበብ አለ ይመስለኛል። የሰው ልጅ ከእግዚአብሔር ጋር የነበረው intimacy፣ ያ ትስስር፣ ያ ስድስተኛው ዓይኑ ተከፍቶ፣ በሩን የሚከፍተው እሱ ስለሆነ ከውጭ ከፍቶ አይቶታል። ምክንያቱም እስካሁን ድረስ ሳይንስ አልደረሰበትም እያሉ ነው አይደል? እስካሁን ድረስ ምኑን ያልደረሰበት የሚሆን ያንን የሚያክል ትልቅ ድንጋይ በተለይ አክሱምን ስንወስድ ጎቤድራ ከሚባል ቦታ ጎትተው አምጥተው በምን ጎተቱት? ግማሹ ግንዲላ ላይ አድርገው ድንጋዩን አስቀምጠው በብዙ መቶ የሚቆጠሩ አባቶች ወይ ሰዎች እየገፉ አመጡት። ግማሹ ዝሆን ላይ ጭነው ነው whatever። እንደኔ አይነት ሰው ብትጠይቀኝ ግን የሆነ መገለጥ አለ። ያንን ለማቆም ራሱ ስር የለውም እኮ፣ እዛው ላይ አይደለም carve ያደረጉት፣ አምጥተው ነው ያቆሙት።
ሄደሃል አክሱም?
አዎ።
አይተዋል?
እጅግ ከምደነቅበት ማለት የእነሱ ዘር መሆን ያስገርመኛል። በቃ ያስደስተኛል። ያ ብቻ ያስደስተኛል።
እዛ ቦታ ላይ ስትሆን ያለው feeling ምንድን ነው?
እጅግ ነው ሀሴት የማደርገው። ግን በቃ brag ልናደርግ አይገባም። አሁን የተቸገርነው ኢትዮጵያኖች በሱ ነው። ኢትዮጵያ እኮ አሁንም በነጮቹ አይን the famine ridden country የምትባል፣ በአመት 3 ሚሊዮን እስከ 6 ሚሊዮን safety net የሚጠብቀው፣ ውሃዎች ዝም ብሎ የሚፈሱባት፣ 65% መታረስ የሚችል fertile soil ያለባት፣ አምስቱንም ስነ ምህዳር የያዘች። ስለዚህ ሳወራ ብጮህም እንደው ጦርና ጋሻ ይዤ ብፎክርም ደስ ይለኛል። አምስቱንም ስነ ምህዳር የያዙት በዓለም ላይ ሁለት ሶስት ሀገራቶች ብቻ ናቸው። ይህንን በእኛ ሙያ ውስጥ ያሉ ሰዎች በደንብ አብቃቅቶ ያውቁታል። ከቁር ጀምሮ ደጋ፣ ወይና ደጋ፣ ቆላ፣ በረሃ ያላቸው ሀገሮች ዓለም ላይ ሁለት ናቸው። ሌሎቹ ሶስት አራት ቢኖራቸው ነው።
ማና ማን ናቸው?
ኢትዮጵያና South America ውስጥ የምትገኝ አሁንም ወይ ደግሞ Central America እንደነ ቬኔዙላ or some አንደኛዋ ናት። ከነሱ ሀገሮች መካከል ሁለቱ ብቻ ናቸው ቁር ብሎ የሚጀምረው ደጋ፣ ወይና ደጋ፣ በረሃ፣ ቆላ፣ በረሃ ያለው። ሌላው ወይ ሶስት ነው ያለው ወይ አራት። ይህ ስነ ምህዳር ማለት የተለያየ አይነት ብዝሃ ህይወት biodiversity የሚሉት habitat አለው። ቁር ላይ የሚኖረው የእንስሳ ወይ ይሄ ስነ ህይወት ያለው አካል በረሃ ላይ የለም፣ ቆላ ሌላው ላይ የለም። እዛ ላይ ያለው አፈር ማብቀል የሚችለውና ታች ያለው አፈር ማብቀል የሚችለው ይለያያል። ሁለቱ support የሚያደርጉት life ይለያያል። ቁር ላይ የሚበቅለውና እዛ የሚበቅለው ያንን ለመመገብ የምትመጣው ትንኝና እዛ ያለው ትንኝ ይለያያል። ያ ትንኝ ግን የተፈጠረው ነው ቅድም ያወራ ነው ወጎቹ ስለሚያያዙ ነው። ተፈጥሮን ካወራ ዝሮ ይነካል። የእግዚአብሔር ስለሆነ ክብ ነው። ክብ ደግሞ perfection ነው። እንጀራህም circle ነው። ክብ ማለት የጀመርክበትን ዙረህ የምትነካበት perfection ምልክት ነው። ለእኔ ተፈጥሮን ስመረምር የእግዚአብሔር አለ፣ መልሰህ ሌላ ውስጥ ገብተህ እሱ ጋር ነው የምትገባው። መልሰህ እዛ ጀምረህ እዚህ ጋር ትመጣና መልሰህ እሱን ነው የምትነካው። እና እዛ ውስጥ ነው ያሉት። ኢትዮጵያ ማለት ያቺ ነች። ሀሴት አደርጋለሁ ግን በሚያሳዝን ሁኔታ እንደ ነጭ እንደሚያወሩት በእነሱ እይታ በእነሱ መነጽር አሁንም በረሃብ ውስጥ ያለች የምትማቅቅ፣ አሁን ደግሞ የባሰው አይነት ነገር ውስጥ ልባችን ተጨቃቅኖ ጨለማ ውስጥ ተውጠን ሌላ አይነት ታሪክ ውስጥ ገብተናል። የሚሰማኝ ስሜት በጣም ፈጽሞ እኔ ከነሱ አንዱ ነኝን? ቅዱስ ላሊበላ ለእኔ ምድር ላይ ከተቀደሱ ከተባረኩ ቦታዎች አንደኛው ለእኔ። የፈለገው ሰው የፈለገውን ማለት ይችላል፣ በፈለገው አይነት መተርጎም ይችላል። ልክ ግራሃም ሃንኮክ The Origin and the Seal ላይ ታቦተ ጽዮን ፍለጋ ላይ መጨረሻ ላይ የፈለገው ሰው የፈለገውን ማለት ይችላል አይነት ነገር ግን እኔ አለ ብዬ አምኛለሁ እንዳለ ሁላ እኔም ልክ እንደዛ ነኝ።
ኧረ ተው።
ያቺ ቦታ ላይ የፈለገው ማለት ግን
ጽዮን ላይ ነው እንደዛ ያለው።
ያችን እሱ ያላት ቃል በቃ ገብቶታል።
ይሄ እኮ በጣም ትልቅ ሰው እኮ ነው ሰውዬ።
በጣም።
ይሄ በጣም huge የሆነ ሰው እኮ ነው።
አሁንም የምልህ በእኔ እይታ ላሊበላ ፍጹም ንጹህ ቦታ ነው።
የፈለገውን ሰው የፈለገውን ነገር ይበል፣ አክሱም ጽዮን ያለችው እዚህ ናት።
አክሱም ጽዮን ግን አለች ለሱ እይታ በሱ ጭንቅላት ውስጥ አለች።
ኢትዮጵያ ውስጥ ናት ያለችው።
ኢትዮጵያ ውስጥ አለ። ላሊበላ ሲሄድ ምን ይሰማሃል ስላልከኝ ነው። አክሱሙን ወደዚህ ላምጣልህ። የዛሬ almost 1000 ዓመት፣ 970 980 ዓመት በፊት ቅዱስ ላሊበላ ንጉስም ቅዱስም ሆኖ በእጁ ነው። አሁን እዚህ ላይ አንድ ነገር ልንገርህ። ኢትዮጵያዊ መሆን ማለት የምለው ይሄንን ነው። የፈለገውን ማንም ማለት ይችላል ስልህ ቅዱስ ለምን አልከው ሰው ነው ምናምን ለሚለኝ አካል ለእኔ ቅዱስ ነው። እሱን ተውትና በራሳችሁ እይታ ግን እዩት። እኔ አንድ ሙስሊም አባት የሰሩትን ድንቅ ስራ በሰው አይን መርምሬ ድንቅ ነው እላለሁ እንጂ ሙስሊም ስለሆኑ ወይ ፕሮቴስታንት ውስጥ ያለ እምነት ላይ ያለ ድንቅ ሰው የሰራውን ስራ ውይ ልክ መጽሐፉ ላይ አንድ ክፉ ገበሬ ዘርን ዘራ፣ ገበያ ይዞት መጣ። ያ ክፉ ገበሬ የዘራው ዘር ነው ብለህ እህሉን ትተዋለህ። በቃ ክፋቱን ለራሱ ተውልን፣ ውድቀቱን አለማወቅን ይተውልንና እያንዳንዱ እምነት ውስጥ ያለን ሰዎች ቢያንስ መልካምነቱን እንየው። ቅዱስ የሚለውን ቃል ይተውትና እስኪ ከ900 ምናምን ዓመት በፊት ወደኋላ ተመልሶ በዛ ደረጃ በባዶ እጁና በአንድ ነገር እስከ ዛሬ ድረስ የዓለም ጠቢብቶች ማወቅ በተሳናቸው መንገድ፣ ምክንያቱም እስከ ዛሬ የሚሰሩት አሁንም ድረስ የሚሰሩት የሆነ foundation ወጥቶላቸው ከታች ወደ ላይ ነው፣ ከላይ ወደ ታች ሲቀርጽ የነበረን አባት ከ900 ምናምን ዓመት በኋላ ሂደህ ለምንድን ነው ይህን ያልከው ካልከኝ፣ አሁን እሱ እኔም እነዛም ሰዎች የእሱ ዘር ነን። እሱ በዛ ዘመን ይህንን መስራት ከቻለ እንዴት ዛሬ አንድ ነገር መስራት ያቅተናል? ይህ የራሴ እይታ ነው። ነጮቹ እንደሚሉት አይደል።
እሱን ነው ቅድም ጠይቃለሁ ያልከው፣ ጥያቄም ስለሆነብኝ ነው። እንደምታውቀው ነው ብዙ ሚሊዮን ኢትዮጵያውያን በመላው ዓለም እንደ ሰው እንኳ አይቆጠሩም። ሁለት ሀገር ነው የሄድኩት፣ ኳታር እና ዱባይ ነው የሄድኩት። ለምሳሌ ኳታር በነበርኩኝ ሰዓት እኔና ኮሜዲያን እሸቱ ሆነን ነው የሄድነውና እዛ ለቤተ ክርስቲያኑ ማሰሪያ ብር ልናሰባስብ ነው የሄድነው። አንድ ትልቅ ሆቴል ቁጭ ብለን ከሰበካ ጉባኤዎቹ ሰዎች ጋር እየተወያዩ ኮሜዲያን እሸቱ ጥያቄ እየጠየቃቸው እኔ ጥግ ላይ ቆሜ አስባለሁ። ትልቅ ሆቴል ነው፣ በጣም huge ሆቴል ነው። ግን ልክ ከህንፃው ስትወጣ ሙቀቱ በጣም ያስጠላል እና እዚያ ያሉ ሰዎች እሸቱን እየጠየቁት ነው። የእስልምና ሀገር ስለሆነች ሀገሪቱ ከእስልምና ውጭ ላሉ religious complex ብሎ ያዘጋጀው ቦታ አለ፣ ለፕሮቴስታንቶችም፣ ለካቶሊኮችም፣ ለኦርቶዶክሶችም። እና እንደምታውቀው ከአምስቱ አብያተ ክርስቲያናት ኦርቶዶክስ ውስጥ የህንድ አለ፣ የግብፅ አለ፣ የግሪክ አለ፣ የአርሜኒያ አለ፣ የኢትዮጵያ አለ። ሁሉም አሰርተው ህንፃ ቤተክርስቲያናቸውን አሰርተው በዛ ውስጥ ነው የሚያስቀድሱት የሚሉት። ኢትዮጵያውያን ግን የላቸውም። እና ለማስቀደስ ግብጾችን ለምነው፣ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምነው ነው የሚያስቀድሱት። እና በሚገርም ሁኔታ ቤተክርስቲያኗን የምትሰራው ሴት አርመናዊ ነች። ኦርቶዶክስ ናቸው ሰዎቹ ራሱ ማለት ነው። ሄጄም አይቻቸዋለሁ። ጎሃር ትባላለች። Discuss አድርጌያለሁ። አእምሯን አይቻለሁ። እና እዛ ቦታ ላይ የሚያሰሩ ሰዎች፣ ለምሳሌ ከሚያሰሩ ሰዎች መካከል አንዱ ዋናው ኢንጂነር ያለቅሳል። በቃ ማለት ከህዝቡ እዛ በብዛት ያሉ ኢትዮጵያውያን እንግዲህ የቤት ሰራተኞች ናቸው። ብር አዋጥተው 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 ቤተክርስቲያን መገንባት እንኳ አልተቻለም። ለስንት ዓመት? Probably ለ20 ዓመት አይሆንም፣ ለ18 ዓመት አይሆንም። 18 ዓመት ያ ሁላ ሰው አዋጥቶ እግዚአብሔርን ለማምለክ የዛሬ 1000 ዘመን አንድ ከኛ የወጣ አባት ቆርቁሮ ገብተዋል። ምንም ቴክኖሎጂ በሌለበት ከላይ ወደታች ቆርቆሮ፣ probably አዲስ የቤት አሰራር ግኝት ነው። እዛ ውስጥ እግዚአብሔርን በመንፈስ እርዳታ whatever መልአክ አያገባኝም ሰርቷልና ቁጭ ብዬ ስለ እውነት ነው የምልህ፣ ምንም ውይይቱ ላይ ምንም አላወራውም፣ ምንም አላልኩም። ግን ምንድን ነው ያጣነው ነገር? ስንመጣ እዛ ፕሮግራማችንን ጨርሰን ስንመጣ አንዲት ሴት እሸቱ ማንያዘዋል ብላ ሮጣ መታ አቀፈች። ምን ሆነሽ ነው ስንላት እናንተ ፕሮግራም እንዳላችሁና ቤተክርስቲያን እንዳላችሁ ሰምቼ ነጠላ ለብሼ ስወጣ ፖሊስ ያዘኝ። የመኖሪያ ፈቃድ የለኝም። ተደብቄ ነበር የምኖረው። መውጣት አትችልም። ያዙኝ። በቃ እግዚአብሔር ላይ ተያዝኩና ይኸው ተባረርኩኝና እዚህ መጣሁ ብላ ስቅስቅ እያለች አሁን ልጄን እንዴት ነው ማኖረው ብላ ስታለቅስ፣ እግዚአብሔር ግን ምንድን ነው የነካን? አሁን እኮ ዓለም ላይ ካየህን የመጨረሻ እኮ የተዋረድን ህዝቦች ነን። ዱባይ ስሄድም አንድ በጣም ስኬታማ የሆነ ኢትዮጵያዊ ሰው ይዞኝ የሚወስደኝ ቦታ በጣም luxury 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 ቦታ ነው። Even ከባቡር ስንጠቀም እንኳን እንዲያጋጠመኝን ነገር ልንገር። ምንም አንከፍልም። እኔና ወዳጄ ፍጹም ፍስሐ አለን። First class እና economy class አለ ባቡር ላይ ማለት ነው። ሰውየው classy ስለነበረ የሚይዝልን first class ነው እና አንድ ኢትዮጵያዊ እኛን አይቶ ይገባል። ኢኮኖሚ መስሎት ማለት ነው። ከገባና የሆነ ፈርማታ ላይ ዞር ብሎ ሳይ እዚያ ያሉ ሰዎች በጣም classy ናቸው ምናምን፣ እኛን አይቶ ነው የገባው። ወይኔ ጉዴ፣ ወይኔ ጉዴ ብሎ ሮጠ በዛ ጋ ጉዴ ፈላ ብሎ ወደዛ ተመልሶ ገባ ማለት ነው። This much ኢትዮጵያዎች እዛ እንዴት ይገባል ብሎ ነው የሚያስበው።
ኢትዮጵያኖች እዛ አይገቡም
እና በሄድኩበት ቦታ የሆነ ስራ ቦታ ላይ እንኳ የሆነ confidence ያለው ኢትዮጵያ ፈለግኩኝ። በቃ በእኔ ግምት ላወራው የሆነ ፊሊፒንስ ያለው የሆነ ፈረንጅ ያለው በእኔ ግምት በቃ አለ የሀገሬ ሰው አለ አይደለ? አጣውኝና እግዚአብሔርን የጠየቅኩት ነገር ምንድን ነው? ምንድን ነው የጎደለን? አሁን እዚህ ዓለም ላይ በጣም ትልቅ ከሆኑ ሃይማኖቶች መካከል ክርስትናና እስልምና አሉ። Major ከሚባሉት ውስጥ ማለት ነው። ሁለቱም ላይ የሀገራችን ስም አለ። ሁለቱም ላይ ከሄድክ ክርስትናው ላይ ከእስራኤል ቀጥሎ 44 ጊዜና ከዛ በላይ የተገለጸችው ኢትዮጵያ ናት።
በእስልምናም ስትሄድ በተመሳሳይ መልኩ ቁርአን ላይ ከተጠቀሱ ሀገሮች በጣም ሙሴን ያክል ታላቅ አባት ከእግዚአብሔር ጋር ፊት ለፊት ሲያው ህዝብህን ህዝቤን እየተባባለ በግ ሲጠብቅ የነበረው፣ ከዛ ደግሞ ጥበብን የተማረው፣ ከዛ ደግሞ ሲጳራን ያገባው ሂዶ ሁላ ብቻ አሁን ካልከው ጋር እንደው አፍህን በማር ላይ ያዘውና አንድ ነገር ልንገርህ።
ኢትዮጵያ ነች። ገብቷል። ያገናኘ ሰው እሺ።
ምናልባት ያ ዘመን ለዛ ነው እንደነሱ ሳስበው ወደ ኋላ ተመልሼ እውነትም የእናንተ ዘር መሆን በቃ እላለሁ። አሁን ላይ ቆሜ ግን እደነግጣለሁ፣ እፈራለሁ። ለምሳሌ ይኸውልህ ምን ሆነናል መሰለህ? ጉራ ብቻ ነው ልባችን፣ በጣም ጉራ ብቻ፣ በቃ ትምክት ብቻ ነው የወጠረን ብዬ አስባለሁ። በየትኛውም የሙያ ዘርፍ ኢትዮጵያ የሚፈልገው ሀገር ውስጥ በቃ አላዋቂነት ጌጡ የሆነ ትውልድ አሁን ላይ ተፈጥሯል። ምድር ጠፋች አሉ። ወጉን ነው የማወጋው። በቃ የፍርድ ቀን ነው። ሁሉ ነገር አልፎ የየሀገራት ሁሉ እዛ ሲኦልና ገሃነም፣ እንግሊዛዊዎች ናቸው ወደዚህ ግቡ፣ ጀርመናዊ ናቸው ወደዚህ ግቡ፣ ኮትዲቫይራ ናቸው ወደዚህ፣ South African ሲል ኢትዮጵያውያኖች ቀስ ብለው ያው እንደ ልማዳችን ቆይተው በሩ ተዘግቶ ምን ብሎ ዘግተው መጡ። ደግሞ እናንተ ከየት ናቸው? እኛማ የመኳንንቶቹ ዘሮች፣ እኛማ እንዲህ ተገለጸልን፣ እኛማ የዛ የአክሱም የላሊበላ፣ እኛማ የነዛ የጠቢቦቹ የነ ሄኖክ ነብዩ መሐመድ ለመጀመሪያ ጊዜ እንትን የላከብን፣ እኛማ የነዛ ቢፈልግ ቢፈልግ list ላይ ያጣቸው። አረ የላችሁ፣ አረ check አርገው።
ስማችሁ የለም ወደ ገነት።
አረ check አርገው ይኸው ነጠላ ለብሳችሁ እናንተ እኮ ታስቀድሳላችሁ እንጂ አትቀድሱም፣ ትሰግዳላችሁ እንጂ አታሰግዱም የተባልን ህዝቦች ነን። እውነት ነው የምልህ። ምን እየሰሩ ነው እነዚህ አባቶች ስትል አባት አይደለም የምጠይቀው። እውነት ስለ እግዚአብሔር ብዬ ማውራት የምችለው አባቶቻችንን ለመውቀስ የሚያስችል ምንም አይነት የስነ ልቦና እንትን ላይ አይደለም ያለው።
መጠየቅ ግን ትችላለህ።
ምን ነክቶን ነው? እውነት አልተቀደስንም ወይ? እውነት አልተባረክንም ወይ? እውነት አይደለንም ወይ? ነን። ግን ምን ነክቶን ነው? ምንድን ነው ያጃጃለ? ምንድን ነው የያዘን አዚም አዙሮ የሚደፋ ምንድን ነው? በቃ እንትኑን እንተው፣ ይሄ ትምክቱን ጉራውን ምኑን እንተውና ሰው ነው። አሁን ምን እንደሆነ ታውቃለህ? Ego የሚባለው ነገር እዚህ ውስጥ እንጂ እዚህ ውስጥ ያለ አይመስለኝም። ይሄኛው ከእግዚአብሔር ጋር ስለሚያወራ ነው። እዚህ ጋር ይይዝሃል። ዶክተር አለ እንዴ? ኢንጂነር አለ እንዴ? ፕሮፌሰር አለ እንዴ? ይልሃል። እዚህ ውስጥ ያለው
ሰባኪ አይደለም፣ ቄስ አይደለም፣
እንዲህ ያደርጋል። ጉፍጠጥ ትላለህ። በቃ አንተ እኮ ነገ አፈር ነህ። ትሁቱን መልካሙን ግድ የለም ይለፍ፣ ይሄ ራስን ዝቅ አድርግ የሚለው ነው። ለዛም ነው ቅድም ጀምረን በዚህ የሚያስብ በዛ እስኪ ዝም ብለህ ተረቱ የትም ፍጪው ዱቄቱን አምጪው ምናምን ይሄ ነው ስሌት ስለሆነ፣ ይሄኛውማ ምርመራ ይፈልጋል፣ ረጅም ዘመን ይፈልጋል፣ መዳበስ፣ መንካት፣ ማሽተት ምናምን ብዙ ነገሮች ይፈልጋል። እና እናስቀድሳለን እንጂ አልተቀደስንም። የሆነም አካል ሊኖር ይችላል እምነት ውስጥ አለሁ የሚል በባህሪ ሲገለጥ እንደ እምነት ቆጥሯለሁ። እኔ በቃ አማኝ ነኝ፣ እኔ እኮ ሃይማኖት የለኝም እምነት ነው ያለኝ ለሚለኝ አካል በባህሪ ሲገለጥ አማኝ ነው በቃ ለእኔ። ከዛ ውጭ ግን የወሎ ሰው ቡሉይ ቂዳው ይላል፣ ቡሉይ ቂዳው ነው።
አንተ የቤተክርስቲያን ልጅ ነው፣ የሆነ ልጅ የመስጊድ ልጅ ነው አደለ? የክርስትና እናት የክርስትና አባት ምናምን ተብሎ እኮ አለን። የክርስትና አባት አለን እኮ አባቶች አሉ። እንደው ግን ምን ያህል ነው check ያደረጉን ብዬ ጠይቃለሁ። I know የምድር ህይወት ነው፣ ገንዘብ ያስፈልጋቸዋል፣ ኑሮ ያስፈልጋቸዋል። እያንዳንዱ ዛሬ ቦሌ አካባቢ ነው ያለ ነው። ስትወጣ ጉድ ነው የምታየው። እዚህ ጋር ከአንድ የ team member ኤ ጋር እራት በልቼ ስወጣ ከተማው በቃ ፏ ብሎ አብዷል። መኪናው ምኑ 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 አለ። Night life is ያበደ ነው። እያንዳንዱ ሰው ሰላም ፈልጎ ነው እዛ ሄደው፣ እግዚአብሔርን ፈልጎ ነው፣ በቃ ውስጡ ስላረካች ነው ሄደው። ግን አሁን የእኔ ጥያቄ ጥያቄ ነው፣ ማንንም አልፈርድም። እኔ ራሱ ደካማ ለራሱ የዞረበት ሰው ነኝ። የሃይማኖት አባት የሆንን ሰዎች መቼ ነው ተጠልፈን የወደቅነው? መቼ ነው ተጠልፈን ወደቅን? ድሮ እኮ ብርቶች ነበሩ። ገብቶሃል ማለት ምን ማለት ነው? እኔም ገንዘብ ከፈለግኩ፣ እኔም ምድራዊ ፍቅር አስሮ ከያዘኝ፣ አንድ ከኔ በላይ የምላቸው የሃይማኖት አባትም ስለ ብርና አንዳንድ ጊዜ ምን ይላሉ? የሃይማኖት አባቴ ስልክ ግዢልኝ አለኝ፣ ገንዘብ ላኪ፣ ዱባይ ሆኜ እኔ ተጨንቄ ብር ላኪ አለኝ፣ እንደዚህ ያሉኝ ሲሉ፣ መርካቶ ያለውም ሰው፣ መጠጥ ቤት የከፈተውም ሰው፣ ሬስቶራንት ያለውም ሰው፣ ማንም ሰው ብር ከፈለገ የሃይማኖት አባቶችም ትኩረታችን እዛ ላይ ከሆነ የሆነ የነፍስና የስጋ መጣላት አለ ማለት ነው።
አልተማሩም፣ አልተማርንም። መማር ማለት ያን ነፍስና ስጋ ማስታረቅ ነው የሚለው በዓለማዊ ሁኔታ ብቻ ሳይሆን እንግዲህ በመንፈሱም እሱ ይመርምረውና በመንፈሳዊ ሕይወትም ውስጥ አሉ እነዛ ሰዎች። አሁን ያልከው ነገር በቃ ምናልባት ለኢትዮጵያ ፈተና የሆነባት አሁን ላይ ያልነው ነን ይሉሃል እንጂ ሰዎቹ ሲሆኑ አናያቸው። ይኸውልህ ልብ ያለው ይመረምራል። ስለዚህ ነን ብለው ሂደዋል። ጊዜ እንሰጣለን። ደስ የሚልህ ነገር በልቡ የሚመረምር ሰው ጊዜ ይሰጣል፣ አይቸኩልም። ይሄኛው ግን ጊዜ ይፈልጋል። የእነዚህ የተነሳንባቸው ሀሳቦች ወደ ኋላ መለስ አድርገው የሚይዙን ይህ ጥበብ፣ እውቀት፣ መገለጥ ምናምን የምንላቸው ነገሮች ከዛ ከነዛ ዘርን መሆናችንን ብዬ ነገርኩ። የላሊበላን የአክሱምን አንተ እዛ ሂደህ ሰው እንኳን የሌለበት ምድረ በዳ ነበረ። ምድረ በዳ ካታር ማለት ነነዌ መሰለችኝ ባልሳሳት፣ ነነዌ ነች። ካታር ነነዌ ነች። እነዛ ምድረ በዳ የነበሩ ሰዎች እነሱ በበረሃ ሲንከላወሱ፣ የኔና ያንተ አባት ግን እጅግ የሚደንቅ አጸድ ፈጥረው ኑረው ነበረ። ማን አቆራረጠን ለሚለው ነገር አሁን ማንም አይደለም ያቆራረጠን። ፈጣሪ በየዘመናቱ ነቢያት አለው። ምናልባት እኔ እንደኔ አሁን እንደ ግል እምነቴ መቆራቆዝ አለ፣ መንሸራተት፣ መውደቅ አለ። ግን እግዚአብሔር ሁሌም ኃያል ነው፣ የተመሰገነ ይሁን። ፍጹም ደስ የሚሉ ልብን የሚያሞቁ ደግሞ መምህሮች አሉ። የኢትዮጵያ ማህፀን በየትኛውም አይነት የሙያ ዘርፍ ውስጥ አይነጥፍም። ሁሌም ማህፀነ ለምለም ነች። ከዛ ይመጣል አንድ ደግሞ ይዘው ይመጣልሃል። ደግሞ ምን ታሪክ የምትሉት እናንተ ጻፋችሁት ነው ምን ይላል። መመርመሬን እናንተ ፋንታ ነው። እንመርምር፣ መርምሩ አይደል መንፈስ ሁሉ ከየት እንደሚመጣ በቃ እንመርምር። ግን ለምሳሌ እግዚአብሔር ምስክሬ ነው፣ የ50 የ60 ሚሊዮን መኪና እያሽከረከሩ የሬሳ ያክል የሚሸቱን ሰዎች አሉ። የምር መናቅ አይደለም። ሰርቶ ነው ለፍቶ ነው የምትሉ ሰዎች እባካችሁ ስለፈጠራችሁ በቃ ማለት ሰው ማለት ያ አይደለም። በቃ አለ የሆነ ሰው አለ ከጀርባህ እኮ። በቃ ፈጣሪ የሚታወቀው ፍጥረቱን ለፍጥረቱ ነው። በቃ ፍጥረቱን በፍጥረቱ ነው። ልንሰጥ ነበር የተፈጠርነው፣ ልቆምለት ነበር የተፈጠርኩት ማለት የዚህ ሁሉ በረንዳ ዳር እዚህ ላይ መቆም የእነሱን ፋንታ የወሰዳችሁ ሰዎች አላችሁ። Life is not rose of bed ወይ ደግሞ life is not party። ህይወት ደስታ ፌሽታ ብቻ አይደለችም። ምናልባት እኔ ማታ ላይ ቁጭ ብዬ 3 ሰዓት ላይ የሆነ ዘመን በፊት ሰይፍሻ ላይ ነበረ።
አሁን አታይም?
አዎ፣ በፍጹም።
ለምን?
ማለት አይመጣልኝም። ማለት እኔ ሌላ ዓለም ውስጥ ነው ያሉት። አሁን በቃ አብረቅርቆ መጥቶ ፊልምህን መቼ ነው የምታስመርቀው? እኔን የማይወክል ፊልምን ያደርግልኛል? ስለ እኔ የማያወራ፣ እኔ ረሃቤ ሌላ ነው፣ ጠኔ ሌላ ነው። ሰው ጠኔውን ነው የሚኖረው የሚል ብሂል አለኝ።
ጠኔ ምንድን ነው?
በጣም ርቦ ከረሃብ በታች ሆነው ከረሃብ በታች ለምሳሌ በጣም ጠግበህ በጣም ስትጠግብ ቁንጣን ነው፣ በሽታ ነው፣ ይገላል። በጣም ርቦ ደግሞ ከረሃብ በታች ሲሆን ጠኔ ይሆናል። ያ ማለት ይሄ Plumpy'Nut ምናምን የሚባለው የሚሰራው ለምሳሌ እነዛ ውስጥ ያሉ ሰዎች ያችን እንዲበሉ የሚደረገው መጀመሪያ ምግብ ቢሰጣቸው ቀጥታ ነው የሚሞቱት። ቀጥታ። እና ሰው ጠኔውን ነው የሚኖረው የሚል ብሂል አለኝ። ለምሳሌ በእጦትና በጠኔ ዘመን ያሰብከውን ልክ ስታገኝ መኖር ትጀምራለህ። የተጫሙ ጫማ የሚበልጣቸው፣ መኪናው የሚበልጣቸው፣ ሽቶ የሚበልጣቸው ጠኔያቸው አይመስልህም እዛ ድረስ አሁን።
ጠኔ ስትል የጁስ ጠኔ ያላዘማ ይምጣ።
እውነት ነው። የጁስ ጠኔ በጣም
ዝምታ ይባላል ጁሳችን።
እስኪ እባክህ።
በእውነት actually taste አድርገኸው አደለ?
ዝምታ መልካም ነው እጅግም መልካም ነው።
እስቲ ዝምታውን አምጪልን። Thank you so much.
አንተ ነገር ግሩም ነው። ይኸውልህ ከዋናው component ከዚህ nutrient ውጭ ናና ወይም mint አለ። ወጥተዋል። ከ mint ውጭ አሁን ሌሎች አሉ። አሁን ይሄ ልክ ቤቱን እያየህ አንተ ይሄ ቤት በድንጋይ ነው የተሰራው ምናምን ብትል ሳቅ ነው የሚሆነው። ማለት በቃ ታዲያ በምን ይሰራል? ዛሬ ከሱ ውጭና ተፈጥሮ ማለት ይሄ ነው። ያውም ስለዚህ ነገር አንድ ነገር እናውራ።
እሺ።
ይኸውልህ የሰው ልጅ እጅግ የሚገርመው ባህሪው ይሄ ነው። የተወለደው ከተፈጥሮ ነው። የሚኖረው በተፈጥሮ ውስጥ ነው። የተወለደው ራሱ ከስጋ፣ አፈር፣ ውሃ ምናምን ያለው ከተፈጥሮ ነው። የሰው ልጅ የሚበላው ተፈጥሮ ነው። ቅድም የበላሁት ሽሮ፣ ጤፉ ተፈጥሮ ነው። ካፈሩ ነው የወጣው። ከዛ የመጣው ሽሮም ባቄላው ነው። ኮረሪማው፣ ድንብላሉ፣ እዛ ውስጥ ያለው ምና በሙሉ ተፈጥሮ ነው አይደል? የምተነፍሰው አየር ተፈጥሮ ነው። ይሄ እንዲህ አድርጌ የምጠጣው ነገር ተፈጥሮ። የሰው ልጅ ተፈጥሮን በልቶ፣ ተፈጥሮን ተንፍሶ፣ ተፈጥሮን ጠጥቶ፣ ተፈጥሮን ግን የሚያቆሽሽና የሚበክል ሰው ነው። መኖሪያችንን እየበጠስን እያሳጠርን የመጣን ሰዎች ነን። ከገነት ከተባለው ያንን ከመሰለ ነገር እንዴት እንደወጣን አስብ። እየቆረቆዝን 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 አሁን በድንጋይ ጫካ ውስጥ ነው የምንኖረው።
በድንጋይ ጫካ አጥር ሰርተን።
አጥር ሰርተን እየኖርን ነው። እና እንደው ተፈጥሮን እንደ ማግባት፣ ከተፈጥሮ እንደ መጋባት።
ፍቅረኛ አለ እንዴ?
አለኛው።
Wow! የት ነው የተዋወቃችሁት? ምን ያህል ትወዳታለህ?
እንግዲህ እሱ እወዳታለሁ። እውነት ለመናገር እወዳታለሁ።
ልጅ ወልዳችኋል ወይ?
ገና ነው፣ ገና ነው፣ አልወለድንም። የፍቅር የምትለው ነገር አሁን ስናወራው ሌላ ነገር ይዞ ይመጣል። ግን በተፈጥሮ ውስጥ አይደለም የተገናኛችሁ። ቤተሰብ እህቶቼ ጋር ወዳጅ ነች፣ የእህቶቼ ወዳጅ ነች። እነሱ ጋር በስራ እንደዚህ አይነት ነገር ነው አመጣጡ። ግን ሰው መዋደድ ያለበት ቅድም ያልኩ ነው፣ ስሌትና ስሜት መለያየት አለበት። ለምሳሌ በስሌት ከሆነ የመጣችው ማን ነው፣ ምን አለው፣ ምንድን ነው ምናምን ይመጣል። አሁን ሰው ላይ እያጣ ነው ያለው ነገር ይሄ ነው። እኔና ፍቅረኛዬን ጉዳዩ አለኝ ምናምን አላውራህ፣ አልቀጥልም። ለምን ብትለኝ ፍቅር በልብ ውስጥ ብቻ የሚገነባ ነገር ነው። አውጥተህ ለገበያ ስወጠው ያንተ ሳይሆን የሰው የሆነ ነው። ለዛም ነው ባለትዳሮች ወይ ደግሞ እነዚህ የምናውቃቸው ታዋቂ ሰዎች ትዳራቸው አልበረክት ያለው ሚስጥራቸው ውስጥም ገመናቸውን አውጥተው የሚሰጡት ለገበያ ነው። ገበያ ነው የሚዳኝላቸው፣ ሰው ነው የሚዳኝላቸው። እና በቃ ፍቅረኛ ያለ ሆይ? አለኝ። ፍቅረኛ ከፈለገ ለምን ዛፍ አትሆንም?
እኔ እንደዛ ነው የጠበቅኩት። ወይ
የእውነትም ደግሞ የልብ ሚስቴ እነሱ ናቸው። አዎ።
አንቺ ሴት አንተ የቷ ናት ብላ ሄዳ እንዳትቆርጣት።
የልብ ሚስትህን የሚሆኑት እነሱ ናቸው። ለምን ብትል አንድ ነገር እዚህ ጋር እናውሳና እንመለሳለን አይደለ? የአዳምና የሔዋን ተፈጥሮ አይደንቅህም? ማህፀን እንደማያውቁ ታውቃለህ። አዳም እናቱ አፈር ነች፣ አባቱ ነው እግዚአብሔር። አባት እናታዊ ባህሪ ያለው ምናምን አንዳንድ ሰዎች አሁን መጥተውብናል። እኔ ይቅር ይበለኝ እግዚአብሔር፣ ያለ ወንድ መኖር እንችላለን፣ ወንድ ጋር እኩል ነን ምናምን። ወንድ እናታዊ ባህሪ እንዳለው ታውቃለህ። የሔዋን እናቷ አዳም እንደሆነ ታውቃለህ። ከአጥንቱ ነው ተገንጥላ የተወሰደችው። አባቷ ነው እግዚአብሔር። አዳም የሚሆን ሔዋን ማህፀንን አያውቁም። ድንቅ ተፈጥሮ ናቸው። አዳም ገበሬ ነበር። አዳምና ሔዋን የተፈጠሩበት በቃ ወደኋላ አሁንም ተመልሰን ይሄ ተፈጥሮ ማለት እግዚአብሔር ነው። እግዚአብሔር ማለት ደግሞ አንድ ፋንድ ይሁን በቃ የሆነ ፍጹም ኃያል ነህ ብለህ የምትዘጋው ነገር እንጂ የምትቃኘው የምትጠበበው ምናምን አይደለም። ስለዚህ ዙረን እዛ ላይ የምንደርሰው ከኤደን ገነት ፈጠራቸው። ዙረን እዛው ነን። አሁን ስለ እርሻ ስታወራ እዛው ነው ያለው። ስለ ነፍስያ ስታወራ እዛ ነው ትመጣለህ። ስለ መጠበብ፣ ስለ እውቀት፣ ስለ መገለጽ ስታወራ እዛው ነው ያለው። ሁሉህም ነገር ያለው እዛ ነው። ግን ምን ሆነ መሰለ፣ የሰው ልጅ ራቀ፣ ከጥበብ እጅግም ራቀ፣ ከተፈጥሮ በጣም ራቀ። እስኪ ወደ ተፈጥሮ እንመለስ አይነት ነገር ታያስፈልገን፣ campaign ያስፈልገናል። ይሄ
ራቀን እኮ። Do you think የምንመለስ ይመስልሃል?
እሱማ ግዴታችን ነው። ምንም ይሄ እያለ እኔ ዓለም ተጨንቃ እንደ አዲስ reforestation replantation ምናምን የተባለ ደን ትከሉ ምናምን ይባላል አይደል? አስተውለሃል? ጸጉራችን በሆነ አይነት መንገድ ሲረግፍ ወይ ፊታችን ሲጨማደድ የሆነ አይነት ማከሚያ መድኃኒት ወይ ቅባት ወይ መታጠቢያ ነገር ከህንድ ወይ ከቱርክ ወይ ከጣሊያን እናመጣልናል።
ከህንድ የመጣ ከቱርክ የመጣ
አሁን እዚህ ላይ ነው ትርጉም የሚገባ። ህንድ ሀገር ያለች አንድ ጾማ ጸጉር ያላት ሴት አለች። የምትቀባው እንግዲህ almond ሊሆን ይችላል ወይ የሆነ አምላ የሚባል ወይ ብቻ castor oil ከህንድ ወይ ከጀማይካ ብለው ያመጣሉ። ታዲያ castor oil ይመጣና እንሞክረዋለን አይደለ? ትንሽ ጊዜ ጥሩ ያደርገዋል። ስትተወው መልሶ ይረግፋል። ምን እንደሆነ ሚስጥሩ ለእኔ የገባኝ ምን ነው? ይኸውልህ ያ castor oil የበቀለው እዛ ህንድ ነው። ያቺ ሴትዮ የት ነው ያለችው? እዛው ህንድ ነው። ያችኛዋ ዋናዋ እሷና ያ castor plant አንድ መሬት ላይ ነው የበቀሉት። አሁን let's say ቅድም ምንድን ነው ያልነው? የሰው ልጅ ተፈጥሮን ይጠጣል፣ ተፈጥሮን ይተነፍሳል፣ ተፈጥሮን ይበላል ብለናል። ያቺ ሴት ብላ ያለችውን እሱ ይወስድና ያ castor oil ኦክሲጂኑን carbon dioxide ወደ ኦክሲጂን ይቀይረዋል። እሷ የተነፈሰችውን እሱ ይተነፍሳል፣ እሱ የተነፈሰውን እሷ ትተነፍሳለች። ያቺ ሴት የጠጣችውን ውሃ እሱም እንግዲህ processed ነው፣ በ bottle water ይሁን የታሸገ ነው፣ ብትን በብትን የሚሆን ትጠጣዋለች። እሱ የጠጣ እሷ የሞቀችውን ፀሐይ እሱ ይሞቃል። ለ photosynthesis ምግብ ያዘጋጅበታል። እሷ በህይወት ቁማ እንድትሄድ ያደረጋት nutrient ያ ማንጎ፣ ብርቱካን ምናምን እንደምትለው nitrogen፣ phosphorus፣ potash ምናምን የምትላቸው nutrient እሱም ከዚያ ይወስዳል። አንድ ናቸው። የበላችውን በልቷል፣ የጠጣችውን ጠጥቷል፣ የሞቀችውን ሙቋል። ስለዚህ ያ ዛፍ ለእሷ ነው የተሰራው። ያ ዛፍ መጥቶ እኔ ላይ ይሞክረዋል እኮ ይቺ ይሞክረዋል፣ ግን አይሆንም። ጠቢቦቻችን መጨነቅ ያለባቸው እንግዲህ እዚህ መጥተው እነ ቀረሮ ጥንጂት ምናምን ላይ እስኪሞከርልን ፍጹም አምላክ ልዩ ነው የምንለው ለዚህ ይመስለኛል። ለእኔ ሀገር በቀል ያደረገው ያለ ምክንያት አይደለም። እግዚአብሔር በነሲብ እንዲህ አይፈጥርም። በቃ አሁን የተሳሳት ነው እግዚአብሔርን በሰው አይን እያየ ነው መሰለኝ፣ አላህን በሰው አይን እያዩት ነው መሰለኝ። በቃ ፍጹም ነው ካላችሁ ፍጹምነቱን ከአሊነቱን ስጡት። በቃ ከዛ በኋላ እኛ በተሰጠችን ነገር ትንሽ እንመርምረው። እኔ ወፍ ነው የማስጎበኘው። Ornithology የተባለው ለዛ ነው። Bird watching፣ birders ምናምን የሚባሉት እሱ ነው። የኔ ስራ engage የሚያደርገው with nature and nature ነው። በጣም ትናንሽ small patches የምንላቸው እነዚህ protected area የሆኑ ትናንሽ ዛፎች ግን በውስጣቸው ብዙ ብዝሃ ህይወት፣ diversity of fauna በተለይ ያለው ነገር በዛ ካለ ብዙ insect ኦችን host ያደርጋሉ። ብዙ insect ኦች ካሉ ብዙ ወፎች ይመጣሉ። ብዙ ወፎች ካሉ ረብጣ ዶላር አለ። ኢትዮጵያ ከ1 እስከ 5 ካሉ ሀገሮች መካከል ናቸው ዓለም ላይ፣ especially በአፍሪካ ውስጥ።
ዓለም ላይ።
በዓለም ላይ ስንመጣ ከ1 እስከ 10 ምናምን ውስጥ ናቸው ያሉት። ቱሪዝም እንደዛ አይደለም የሚሰራው። ቱሪዝም እንደዛ አይደለም። እኔ ያየሁበት አይንና እኛው ሰው ያየበት አይን ይለያያል ነው። የሚገኙ አዕዋፍቶች አሉ። ኢትዮጵያ ከ890 ምናምን ወፍ በላይ አላት። ምናልባት ቁጥሩን ወደ 868 የምታነሱ፣ ወደ 65 የምታመጡ ሰዎች እባካችሁ የሚተረጎመው እንደዛ ስላልሆነ ነው። እንዴት ነው የሚተረጎመው ብትለኝ እነዚህ ወፎች seasonal ናቸው። Erratic wanderers ናቸው for the availability of water እና food ማለት ነው። ስለዚህ ምግብ ባገኙ ጊዜ ወደዛ፣ ምግብ በሌለ ጊዜ ወደዚህ ስለሚመጡ ቁጥሩን exact number መናገር ስለማንችል ነው። ግን ወፎችን እግዚአብሔር የፈጠራቸው ሲጀመር color ኣቸውን አይተን ብቻ እንድንማርክባቸው ወይም wow እንድንል አይደለም። ቅድም ተነስተንባቸዋል። አዳም ገበሬ ነበረ፣ ዘርንም ዘራ። እንግዲህ ባቄላ እዛ ጋር ወንዱ፣ ሴቷ እዛ ጋር ነው ያለችው። ፓፓዬ እዛ ጋር ነው። እንደና እንዳንተ ተቀጣጥረው እንዴት ተደራርገው፣ ቃሉን አልወደውም ግን አይደለም የሚገናኙት። ወንድና ሴት የሆን የሚያገናኙት ወፎች ናቸው። ቢራቢሮና ንብ ናቸው። ስራ አላቸው። ለስራ ነው የተፈጠሩት። መክሊታቸውን አውቀው እየኖሩ ነው። መክሊቱን ያላወቀ የሰው ልጅ ሲባዝን እየኖረ ነው። እግዚአብሔርን ለማወቅ በቃ ይሄን እናስተውል ነው። ከዛ በኋላ ወደ አባቶች እንጠጋ፣ ወደ የእምነት ጎራችን እንጠጋና እንጠይቅ፣ እናስተውል። እነዚህ ወፎች ዝም ብለን አይተናቸው ከልጅነት ጀምሮ የሆነ ነገር ይዞ የሚጠብስ ሰው አውቃለሁኝ። በጣም አፍራለሁኝ። የምር የምር እላችኋለሁ። የምር ነው የምደነቀው።
እኛ ሰፈር
በተቃራኒው ደግሞ እርግብ እያረባ በፍቅር የሚያጠጣ የሚያበላ ደግሞ የሆነ ሰው አለና የተፈጠሩት ሆዳችን ቅን ብቻ እስኪሆን ድረስ እኮ ሞልተን የምናድረው ሽሮ የሚመጣው እነሱ ባዳቀሉት pollinators ናቸው። So አሁን ላይ አዲስ አበባ እስኪ ከዛሬ 15 ዓመት በፊት ተወልዳችሁ ያደጋችሁ የከተሜ ልጆች ቢራቢሮ እንዴት ነበር በመንጋ ይጓዝ የነበረው? አሁን የት አይታችሁ ታውቃላችሁ?
አርባ ምንጭ ከተማ ማለት
ምን ማለት ነው ይሄ ስትሉኝ እየሞትን ነው። ከጊዜ ወደ ጊዜ እየሞትን ነው። አፋፍ ላይ ነው ያለ ነው። ይሄን ለመናገር ግዴታ የእግዚአብሔር መልአክ መምጣት የለበትም። የሆነ ሰው መነሳት የለ። እየሞትን ነው በቃ። ምክንያቱም ምድር ላይ ወፍ፣ ቢራቢሮ፣ ንብ፣ ጉንዳንና ምስጥ ከጠፉ ምድር ልትኖር የምትችለው maximum አምስት በቃ። One Planet ምናምን የሚሉትን እባካችሁ documentary ሂዱና እዩት። እነ ዴቪድ አተንበርግ ይህን ሁሉ ዘመን የሚሰሩት እጅግ በጣም የሚያስደንቅ ነገር ነው ያላቸው። ከየሰው ልጅ ከሚያደርገው በላይ እነሱ ያደርጋሉ። ቅድም እንዳልኩ ምናልባት እግዚአብሔር እኛ እነሱን አይተን እንድንመረምረው ቢሆንስ እስኪ እናስተውለው ነው። እና ወፎች ይጎበኛሉ ይጎበኛሉ ስልህ most probably the most expensive tour next to golf is bird watching።
ኢትዮጵያ ውስጥ ምን ያህል ቱሪስት ይመጣ ነበር?
በጣም በሚደንቅ ሁኔታ ብራንት የሚለው የ2009 እትም ይመስለኛል ላይ ስትሄድ 40% ኡ የሚመጡት ወፍ ለማየት ነው፣ ንቁ ብሎናል። በነገራችን ላይ ንገርህ በጣም የሚያስቀኝ ነገር ነው። 40% ማለት ቱሪዝም ለሶስት ነው የሚከፍሉት፣ like culture፣ history፣ nature ብለው ነው የሚከፍሉት። Cultural destination፣ historical። Historical ማለት በቀላል እንግዲህ ላስረዳ። Even መንግስቶቻችን has been working the last over 17 year in this profession, like in this the cultural, even the historical destination are known in the name of honey pot area ተብሎ፣ የማር ገንቦ ተብለው። ያ ማለት አክሱም stele፣ the castle of ጎንደር፣ ይሄኛው ደግሞ እዚህ ጋር ላሊበላ የምንላቸው ማለት ነው። Rock-hewn churches and other cultural የምንላቸው የደቡብ አካባቢ ያሉት tribes ኦቹ ናቸው። ለሁለት ሲወስዱት 30 30 ነው ማለት ነው የሚወስዱት። Still birding nature 40% ይበልጣቸዋል በ10% ማለት። አድምተን ከሰራን አክሱምም የኛ ነው፣ የጥበባችን የእጃችን ውጤት ነው። እነዛም ደሞቻችን ወገኖቻችን የኛ መድመቂያ ጌጦቻችን ናቸው፣ አምባሮቻችን ናቸው፣ የጆሮ ጌጦቻችን ናቸው። እዛ ደቡብ ያሉትም ሰዎች እንለፍና ተፈጥሮ ግን ከዚህ በላይ ማደግ ይችላል። እኔ ኢትዮጵያን describe ሳረጋት for my clients All in all ነው የምላቸው። All in all, you can find desert, arid, semi arid, savanna የሆነ ሃይላንድ የሆነ ቦታ፣ Great East African Rift Valley ብለን የምንጠራው ይህ ሁላችሁ ደናክል Depression ይመጣና እስከ what you call that place የታንዛኒያን gorge ድረስ የሚያበቃው በዚህ ነው የሚያልፈው ብለን የምናሳያቸው። ከዛ ግን በዛ ውስጥ ያለው ብዝሃ ህይወት፣ አዋሽ እንደ national park it has been called the crown jewel of Ethiopian birding ተብሎ ነበር የሚጠራው። አዋሽ it host over 418 different species of birds። ዩጋንዳ እና ሩዋንዳ እኮ እንደ ሀገር 500 ወፍ ነው ያላቸው። አዋሽ ያንን የያዘው።
አሁንም ድረስ ነው ግን?
አሁንማ በጣም
በዋናነት ወፎች የሚገኙበት የት ነው?
አዝናለሁ።
አንዴ
እልሃለሁ ግን ስለዚህ ነገር ልጨርስልህና ልምጣ። ይሄ በጣም አስተማሪም ስለሆነ እየቀሰቀስን ስለሆነ ብዬ ስለማስብ ነው። ያንተም ስራ እዚህ ላይ በጣም concerned ስለሚያደርግ ነው። Visit Rwanda የሚል ብዙ ጊዜ ቅድም ስታወራ ሰምቻለሁ።
I know, I know.
በተለይ ይሄ የ football match እንትኖች ላይ በጣም ትልቅ ስፖንሰር ሆኖ አርሰናል ላይ የምታየው 500 ወፍ ይዘው ነው።
አርሰናል ላይ።
እባካችሁ ወንድሞቻችን፣ አዋሽ ነበረው እባካችሁ እና ይሰራል። ይህን ስላችሁ ቅድም ደሴም ተወለዳችሁ ኮምቦልቻ፣ እንዲሁም አዲስ አበባ ወይ አርባ ምንጭ፣ ዲላ ወፎች አሉ፣ መጎብኘት ይችላሉ። አንድ ቀላል ነገር ልንገራችሁ። ይህን ስላችሁ ብዙ ጊዜ በዚህ ሙያ ውስጥ ያላችሁ ወንድሞቼ፣ እንግዲህ አለቃዎችም ስታሰሩኝ የኖራችሁም ሰዎች ታውቃላችሁ እና እውነቱን ስለሆነ ነው። ለአንድ historical ላይ history guide እና culture guide per day የሚከፈለው 2500 ምናምን ነው። ለ bird watcher $100 ነው የሚከፈለው። ይኸውልህ አክሱም ስትሄድ you just find there the stele, he has nowhere to go፣ በቃ አለቀ። ወፍ ግን ፈልጄ አፈር በልቼ እንደዚህ ላቤን ጠብ አድርጌ በ7 ሰዓት የ38 የ40 ዲግሪ ሴንቲግሬድ ውስጥ ቁሜ ነው የምፈልጋት። Season አውቄ መጥሪያ ጠርቼ ምናምን ነው የማስነሳት። ድምጿን ሰምቼ በድምፅ ለይቻ ወንዱ ነው ሴቱ ነው ብዬ ነው የምጠራው። So ትልቅ ስራ ነው የምንለው። ወጣቶችም እናስተውልና እቤታቸው በጣም ብዙ ካሜራ የሚገርም ቤታቸው 4x4 መኪና ይዛችሁ ከተማ የምታደምቁበት ለሰርግ ለልደት ብቻ ውጡና እስኪ ተፈጥሮ manipulate እየተደረገ ገንዘብ የሚመጣበት ከመንግስት እኮ መጠበቅ ያለብን አይመስለኝም። ሁሌ መንግስት እኮ ግዴታ ቤት ድረስ መጥቶ ፈትፍቶ ሊያጎርስ አይገባም። የቱሪዝም መንገድ ከፍቼልሃለሁ ካለ ምናልባት መንግስት ዋስትና መሙላት ያለበት የሰላሙን ጉዳይ ነው። ሰላሙን ያስተካክልና ስራውን ግን እኛ እንሰራለን። ምናልባት መንግስት ያልተለየውን ወይ የመንግስት አካላት ዴኤታዎች ያልታያቸው እኛ ልናይ እኮ እንችላለን። ስለዚህ እኛ ወደዛ መምጣት እንችላለን፣ ልናሳይ እንችላለን። ምንድን ነው ችግሩ? ሁሌም ከሆነ ነገር መጠበቅ የለብንም። ከመንግስት አካላት መጠበቅ የለብንም። መንግስት ይሳሳታል። አዎ ይሳሳታል። ሰው አይደለም እንዴ? የምናደድ ያውም አልሳሳትም ሲሉኝ ነው እንጂ እውነት ነው። ግን ተሳስቼ ማለፋቸውን እኔ ደግሞ አውቄ ማለት የለብኝም፣ ማሳጣትም የለብኝም። ልለፈውና በትህትናና በለሆሳስ ነገሮችን ማለፍ እንጀምር። ስለዚህ መንግስት ካልታየው እኛ እናሳይ። አሁን ከተማው ላይ እየተሰሩ ያሉት ይሄንን በአጽንኦት ነው የምናገረው ነገሮች ይበል ያሰኛል። የራሴ የሆነ ቅሬታ ቢኖርብኝም እንዲህ አይደለም ማውራት የምፈልገው። ግን ወደ profession የመታችሁ ለምትጠይቁ ሰዎች ጊዮን ሆቴል ዓለም ላይ ካሉ best የ bird destination መሆኑን ስንቶቻችሁ ታውቁ ነበር?
ኧረ ተው።
ዓለም ላይ ነው የማወራው።
ነበር ነው አሁንም ነው።
አሁን በሚያሳዝን ሁኔታ ባለፈው 4-5 ዓመት ይህንን ከወቀሳ ጋር ነው የማወራው። ለሆነ ነገር ይፈለጋል roof garden or something ብለው ቆራርጠውታል። ጊዮን ሆቴል ኢትዮጵያ ውስጥ ብቻ የሚገኙትን 12 እስከ 15 አንዳንድ depending on season ወፎችን ይይዝ ነበር። ኢትዮጵያ ውስጥ ብቻ የሚገኙ endemic ወፎችን በ capital city ደረጃ እንዲህ አይነት ወፎችን የሚይዙ endemic ቁጥራቸው ከፍ ያለ ሀገሮች ምናልባት ደቡብ አፍሪካ፣ ኮሎምቢያ፣ ብራዚል ናቸው እንጂ ኢትዮጵያ ከ1 እስከ 10 ካሉት ውስጥ አለች። ከአፍሪካ ውስጥ እኮ ከ1 እስከ 3 ነች እኮ። አንዳንድ ያው የምታናደኝ ታንዛኒያ የምትባል ሀገር አለች። ቁጥሯን ይጨምሩላታል። ያው የእንግሊዞች የራሳቸው ስራ ስለሆነ ነው። ኢትዮጵያ እንደምበልጣት እርግጠኛ ነኝ። ለምን bird watching as an activity እዛ ቦታ ላይ የለም። Big Five ን ሲሰሩ ነው የምናየው። እስኪ እንነሳ። በየሰፈራችን እኮ ጫካዎች አሉ። ለምን እንደተነሳውና ለአንተ ልመጣልህ ነው። ያንን ዛፍ አንተ ጮኸ ስላስቆምካቸው አይደለም እገጣጥምልሃለሁ ምስልህን ያልኩ ለዚህ ነው። ገንዘብ ስላለ ስላጠርከው አይደለም። እዛ አካባቢ ያሉ ልጆችን train እናርጋቸው። How to be bird watcher association ያቋቁሙ። እንጀራ የሚበላበትን ሰው አንድ እንጀራ አቅርበህለት ከአንድ እንጀራ ላይ መቼም ሰርቆ ለብቻው አስቀምጦ አይበላም። የራሱ ነው በኋላ ቢያቆየው። በቃ እስኪ ከእንጀራችሁ ላይ አትስረቁ እንበላቸው። ለዚህ ቁርጠኛ ማሳያ ምናልባት በ bird watching ህይወቴ ውስጥ ያየኋቸው ቦታ ሀራ ላንጋኖ ቢሻንጋሪ የሚባለው forest protected ነው። እዛ ውስጥ አንድ በጣም የምወደው የማከብረው ሰው አለ። መናገር ካለብኝ እንግዲህ እውነት ነገር ነው የምነግርህ።
ተናግረው።
ሐኪም ይባላል። አንድ አይን የለውም፣ ግን bird watcher ነው።
ምናልባት እዛ ውስጥ ከ350 በላይ የተለያዩ፣ ያቺ ጫካ ናት፣ ምንድን ሰፈር ውስጥ ነው ያለችው። ወፍ ትይዛለች። ሐኪሚ በአንድ አይኑ እዛ ውስጥ ያሉት 300 ምናምን ወፎቹን በጆሮውም በዛች በአንድ አይኑ ፈልጎ ያገኛታል። ድንቅ ሰዎች አሉን ኢትዮጵያ ውስጥ። መጥራት ካለብን ብዙ ሰዎች መጥራት እንችላለን። ለምሳሌ በእኔ ልቦና ውስጥ ሁሌ ተቀብረው የሚኖሩ አይነት ሰዎች አሉ። ሁሌ እንደነ ሄኖክ አይነት ሰዎች፣ ጋዜጠኛው፣ ተጓዡ ጋዜጠኛ፣ በቃ ኢትዮጵያ ትክፈለው። እውነት ነው። እንደሱ አይነት ሰው ባተሌ ነው። በቃ አለ። እኔ 15 ዓመቴ ነው አልኩ። በዚህ ህይወት ውስጥ ለፍቼ በባዶ እግሬ ነው ብዙ ነገር ለፍቼ ያገኘሁት ያየሁት። ምናልባት እዚህ መድረሴም ብዙ ሰው ሊያስገርመው ይችላል። በህይወት መኖር የሚያስደንቀው ለሰው ሊሆን ይችላል። ይህ ልጅ የት ሄዶ ነው የሚለኝ አብሮ የተወለዶች የወንዞቼ ልጆች ሊኖሩ ይችላሉ። እጅግ በጣም የለፋሁበት፣ እጅግ በጣም የለፋሁበት 15 ዓመት፣ ከ2002 ጀምሮ ነው የለፋሁበት።
15 ዓመት።
Almost 15 ዓመት፣ 14።
ሽልማቱስ እንዴት ነው?
እሱን ነው የምልህ። ይኸው አሁን ያለሁት አቤል እሱ ነው። አሁን ያለው ፒተር እሱ ነው።
Spiritually አእምሮ
ሁለት እኔ 10 ቀን ስር አንዳንድ ሰው ይገርመው ይችላል። እግዚአብሔር ይመስገን ለቤተሰቦች። ምናልባት ከዚህ በኋላ ነገሮችን የምቀይርበት ዘመን ስለሆነ፣ የበሰልኩበት ዘመን ስለሆነ፣ ሌላ ነገር እያሰብኩ ስለሆነ፣ ምናልባት ወደ company ደረጃ መምጣት፣ የራስን አስጎብኚ ድርጅት መፍጠር፣ ከመንግስትም ጋር ከባለድርሻ አካሎች ጋር በመነጋገር የማንቃት የመስራት ስራ ላይ እመጣለሁ። እስካሁን ድረስ ግን I have been seeking knowledge, I been looking for በቃ the real native knowledge ምናምን ስፈልግ የኖርኩ ሰው ነው። አግኝቶሃል ወይ? Of course፣ በደንብ።
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ።
አሜን።
ከዚህ ስወጣ ኬንያ ድረስ በእግሬ፣ ከኬንያ ታንዛኒያ፣ ደቡብ አፍሪካ ድረስ በእግሬ። ስደት አይደለም። ነጮቹ national checklist የሚሰሩት bird checklist ነበረ። እነሱ ሲሄዱ አብሬ ተከትዬ እሄዳለሁ። Tripod ኣቸውን ተሸክሜ አንዳንዴ wetland፣ ይሄ marshland ውስጥ ገብተው ውለው ማታ ሲገቡ ሲተኙ ጫማቸውን ጠርጌ ቀን ቀን የሚሰሩትን ግን ተምሬያለሁ። እሱ ከገባኝ በኋላ ነው of course ይሄ ነገር ወደ ኢትዮጵያ ሲመለስ ገንዘብ መሆን ይችላል። ከገንዘብም በላይ ሀገር መገንባት ይችላል። You don't have to go to like school ዩኒቨርሲቲ ደረጃ ምናምን። እውነተኛው ሚስጥር ከገባህ ይገባሃል። አርምሞም ይፈልጋል፣ ዝግታ መስከን ይፈልጋል። ምክንያቱም ተፈጥሮ ነውና ጋልበህ የምትሄደው አይደለም። ይህን ስልህ ስለ መንገድ ለማወቅ ከፈለጋችሁ ከጥንቸል ይልቅ ኤሊን ጠይቋት የሚሉት አባቶቻችን ለዛ ነው። ጥንቸል ብድግ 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 እያለች ነው የምትሄደው። እንትን ቦታ የት ነበር? ኧረ እኔ አላየሁትም፣ አላስተዋልኩም። ጥንቸል ኤሊዋ ግን እዛ ቆሻሻ ውስጥ ገብታ ወጥታ ዳገቱ ሲሆንባት ቆይ በዚህ ልሂደው ብላ ውሃም ሲጠማ ጠጥታ ምናምን ነው የምትሄደው። በህይወት ውስጥ መጠየቅ ካለባችሁ ብዙ ታሽቶ ያለፉ ሰዎች ናቸው ነው። ፍጥረታትን አስተውልሃቸው ከሆነ ከአንበሳ እጅግም የሚገዝፉ እንደ ዝሆን፣ ቀጭኔ ምናምን አሉ። አውራሪስ አሉ አይደለ? በባህርም ያሉት በጣም ግዙፍ ናቸው። ፍጥረታቶች ሁሉ ግን አንበሳን ሲያዩት ይበረግጋሉ፣ ይደነግጣሉ፣ ይፈሩታል። የተሰጠው ሞገስ ጸጋ አለ። አንበሳን ጨምሮ ሌሎች እንስሶች ግን የሰው ልጅ ሲያዩት ይደነግጣሉ።
በጣም።
ለምን? ሞገሱን እግዚአብሔር ሰጥቶታል፣ ክብሩን እግዚአብሔር ሰጥቶታል።
እንዲህ ሲያዩ
እኔን የሚያስፈራኝ እባብ ሳይሆን የእባብ ልብ ያለው ሰው ነው። ቃኛ በቃ እኔ የምር ልናገር ካልኩኝ እኔ የጫካ ሰው ነኝ።
እባብ ይፈራል ሰው ነው።
በቃ እኔ ጫካ ውስጥ ነው ኑሮዬ። ተራራ ለተራራ ዞር ነበር። እኔ ዋና የለመድኩት ቦርከና ነው። እንግዲህ በዘፈን የምታውቀው ነው።
ከወንዝም አልፎ ቦርከና ይፈሳል አልፎ ቁንጅና ምናምን።
እውነት ነው። እንደዛ ነው የለመድኩት። ወንዝ ለወንዝ ምናምን፣ ተራራ ለተራራ ምናምን ነው የኖርኩት። በቃ ይሄ ልጅነቴ ነው። በደሜ ከእናቴ ከአባቴ ከአያት ከቅድመ አያቴ ከአጎቶቼ ከአክስቶቼ የወረስኩት ነገር ነው። በቃ ጫካ ወፍ ለማየት ለመቁጠር ሲሄድ ሰው ብቅ ሲል ልቤ ዝም ይላል።
ስልክን አምጣ።
I mean, like, are they gonna be kidnapping us? They're gonna ask a lot of money for ransom ምናምን እና that is a big threat for us. በቃ shock ነው ማድረግ። አንበሳ ያስደነግጠንም። እውነት brag አናረግም። We just encounter with him like within 5 10 ሜትር ምናምን ታገኘዋለህ። ግን brag አናረግም።
እንደ ውሻ ሮጦ ምናምን ሰው ጋር ይመጣ አንበሳ?
አይመጡም። ምን መሰለ፣ ያ ተፈጥሯዊ ባህሪያቸው ነው። Food chain እግዚአብሔር የፈጠረላቸው የአመጋገብ ስርዓታቸው ነው። ስለዚህ እነሱ የሚበላሉት ከጭካኔ ሳይሆን እግዚአብሔር ለመኖር የፈቀደላቸውን ነው የሚያደርጉት።
Territory ያቸውን አያልፉም።
በቃ አለቀ። የሰው ልጅ ግን ሆነ ብሎ ይኸውልህ አንበሳ ወይ ጅብ እዛ ጫካ ስትመላለስ ማን ያዘዋል? ይቺ አቤል የምትባል ሰውዬ ቆይማ ነገ እስኪ ልያት፣ ለጓደኛው ሂዶ ያ ጥቁር የሚለብሰው ልጅ ታውቀዋለህ አይደለም ተባብሎ የሚይዝ በቃ በሆነ አጋጣሚ እሱ ያለበት ግብት ምናምን ድንግጥ ብትል ሊይዝህ ይችላል። እንስሳዊ ባህሪ ነው። የሰው ልጅ ግን ሊያጠፋ ሲል የምትበላበትን፣ የምትጠጣበትን፣ የምትውልበትን፣ የምትሄደውን አስቦ አቅዶ አሳቻ ቦታ ጠብቆ የተቸገር ነው። እንዲህ አይነት sophisticated የሆኑ ስልኮችን መስራት የቻለ ጭንቅላት በሆነ ሀገር ጥግ ላይ ደግሞ የሰውን አንገት እየቆረጠ የሚኖር ደግሞ ህዝብ አለ። ሰው ምንድን ነው የጎደለን ስትል እሱ ነው እየደነቀኝ ያለው። ድሮ ውይ እኛ ኢትዮጵያኖች እንደው ነበር የምለው፣ አሁን ላይ ግን የሚያስጨንቅ ጊዜ ላይ ነው ያለው ብዬ አስባለሁ። እና እኔ ጫካ ውስጥ ስኖር ምንም ነገር ደንግጬም ገርሞኝም ምንም አያውቅም። ማለት እግዚአብሔር እኔ ላይ የሰጠኝ ሞገስ አለ። እኔ ላይ ይሄ ስለ ይሄ ከእምነት angle አይደለም። በቃ እንደ normal በዓለም እንደሚመላለስ ሰው ልንገርህ፣ የትኛውም እንስሳ ሲያይ ይደነግጣል። በቃ አለቀ። ወደ አንተ መጥቶ attack ለማድረግ የሚያደርግ በተለይ like ሰብሰብ ብለህ ከሆንክ የለም፣ መንገዶችም አሉ እነሱ የምታስቆምባቸው ምናምን።
እባብ ገጥሞ ያውቃል እንደዚህ?
አዎ፣ ምንም ይኸውልህ፣ እንዴት አድርጌ ልንገር? ለምሳሌ እኔ ማታ አንተን ጠብቄ እንቅ ባረግህ የፈለግ ትፍጨረጨራለህ አይደል? እጅን ለማውጣት ምናምን የሆነ ነገር ከያዝክ ይዘህ ትወጋኛለህ ወይ ከቻልክም ጉልበት ካለ ከፊት አምጥተህ እባብ በጨለማ አየር ወይ ቀን ላይ አየር እርግጥ ብታደርገው that's self defense, it's gonna bite you። በቃ ይነክሳል አይደል? Fangs አሉት፣ ትላልቅ fang ኦች አሉት። በቃ አለቀ። Poison ኣቸው deadfall like venom ን የምንላቸው neurotic ላይ የሚገናኙ፣ respiratory ላይ፣ tissue ላይ የሚገናኙ፣ አንዳንዶቹ ሲነድፉ ስጋ ነው ብስብስ የሚለው፣ አንዳንዶቹ የልብ ምትን የሚያቋርጡት፣ አንዳንዶቹ ትንፋሽን ነው የሚያቋርጡት። ልክ እንደ black mamba፣ puff adder፣ vipers ምናምን በሚጠሯቸው ብቻ ይሄ የሚያቆለማምጧቸው herpetologist ኦች አሉን መሰለኝ ኢትዮጵያ ውስጥ። በጣም የሚወደድ ፍጡር ነው። ስለሱ ሳወራ በጣም ነው የሚገርመኝ፣ ብሶ ይደንቀዋል። ግን እነሱን ተዋቸውና የሰው ልጅ ልብ ውስጥ ያለው እባባዊ መንፈስ በቃ በምን መንገድ ነው ማስወጣት ያለብን? አንድ ቀላል ነገር ወደ ተፈጥሮ ተመልሶ ሰው ከተፈጥሮ ጋር ከተጋባ ፈጣሪ እጅግ ፍጹም ነው ማለት ከፈለግን የምናያቸው እግዚአብሔር ፀሐይን ሲሰራ ፀሐይ ሁኝ አላት፣ ፀሐይ ሆነች። ቶማስ ኤዲሰን የሰራው አምፖል power like ሲጨምር ወይ ሲቀንስ ትጠፋለች። እግዚአብሔር የሰቀላት ፀሐይ ሰርክ አዲስ ነች። እኔ እናንተ ቤቶቻችንን ለማስዋብ የምንቀባቸው ቀለሞችን ተመልከታቸው፣ በዘመናት ውስጥ fade ያደርጋሉ። እግዚአብሔር የቀባው ሰማይ ሰርክ አዲስ ነው። በአባቶቻችንም ዘመን በእኔ በአንተንም በልጆቻችን ይኖራሉ። ስለዚህ ተፈጥሮ ውስጥ ልትገቡ ያሰባችሁ ልጆች፣ ተፈጥሮ manipulate ማድረግ የምትፈልጉ ልጆች፣ ተፈጥሮ አይዟችሁ፣ በቃ ተጠበቡ። እመኑኝ፣ ገንዘብ መሆን ይችላል። ገንዘቡ ነው እያየነው ነው። የመንግስት አካላቶች ካላዩቸው ልናሳያቸው ከቻል ውጡ፣ እንዲረዱን እናድርጋቸው። አቅም ያላችሁ ሰዎች አላችሁ። አዲስ አበባን ፕሮጀክት አለ። ለማን ሂደን እንደምናገር ስለሚገባ ግራ ስለሚገባ ነው። ሰዎች ሀሳብን ይወስዱትና አይሰሩትም። የ2012 ይመስለኛል ኮሮና ከገባ 2013 ላይ ዶክተር አለማየሁ ዋሴን ለማግኘት ባህር ዳር ከትሜ ነበር። እዛ ሄድኩኝና በስልክ ተደዋውዬ እግዚአብሔር አክብራቸው ስራ busy ነበረባቸው። አሁን መምጣት ትችላለህ አሉኝ። አልማ የሚባል ቢሮ ውስጥ ሄድኩኝና አንድ የአሚኮ ውስጥ የሚሰራ አንድ ወዳጅ ነበረኝ። ከእሱ ጋር ነበር አብረን ሄድነው። ስልኩን ያፈላለገልኝ እሳቸው እና ስለሳቸውም መልካምነት ስለሳቸውም እንግዲህ አንድ profession አለኩም እኔ profession ለማለት አይደለም፣ ግን ያው መምህሬ ናቸው። በቃ በምንም ያን በምንም መምህሬ ናቸው እና እሳቸው ጋር ሄድኩኝ እና አንድ ፕሮጀክት ነበረኝ። አሁን ፕሮጀክቱ እንዲህ ማለት ስለማልችል ነው፣ ምክንያቱም ሀሳብ ይወሰዳል ብያለሁ። ስለዚህ ያንን ፕሮጀክት የወሰድኩኝና ለእሳቸው ወሬ ጀመርኩኝ። ካስታወሱኝ አላቅም፣ ምናልባት ይህን ነገር ነው በአጋጣሚ ጆሯቸው ገብቶ አያዩም እንዲህ አይነት ነገር ብዬ አስባለሁ። ግን ገብቶ ካዩ ልክ ማውራት ሲጀምር የሆነ ነገር እያሰናዱ ነበሩ። ቀና ብሎ አዩኝና ማነው ስምህ አሉኝ። አቤል አቤል አሉኝ። ኢትዮጵያ ከትንሿ እስከ መጨረሻ እስከምታየው ነገር ሁሉ ተመርምራ አልቃለች። የእናንተ ትውልድ ወደ ገንዘብ ይቀይርላት። ይህም ብቻ አሉኝ። ልቤን ንክት ስላደረገው እሺ እግዚአብሔር ያክብርልኝ፣ አመሰግናለሁ። ካልሆነ አንድ ሰው ዶክተር ሰለሞን ወይ ዶክተር ሰለሞን ይመስለኛል ባህር ዳር ዩኒቨርሲቲ ውስጥ ornithologist ነው። አንድ መጽሐፍ የጻፈ ሰው አለ በጣና ወፎች፣ ስለ ጣና ወፎች እና እዛ አካባቢ ስለሚገኙ wetland፣ waterland፣ marshland ወፎችን መጽሐፍ ያዘጋጀ ሰው አለና የእሱን ስልክ እሰጥሃለሁ። የቅንነታቸው ነው የምነግርህ። እሱ ጋር አውራ ስለዚህ ጉዳይ ምናምን ግን አሉ። ዋናው ነጥብ ምንድን ነው?
ወደ ገንዘብ መቀየር።
ወደ ገንዘብ የእናንተ ትውልድ ወደ ገንዘብ ይቀይርላል። ያጣችው እሱ ነው። የትኛውንም bird watch ማድረግ የሚፈልጉ ሰዎችን you can address from here if you gonna take decent picture of birds ምናምና post የምታደርግ ከሆነ instead of that naked stuff ምናምን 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 ብዙ attract ያደርጋል። ለምሳሌ የላሊበላ ልጆች ብዙም ትላልቅ እንትኖች አሏቸው። ለምን source ኡ አላቸው፣ ነጮች ወደዛ ይጎ ስለዚህ ውስጣቸው ያለው ወደዛ ይገፋፋል። የጎንደር ልጆች castle አላቸው። How about the other city guys, like አዲስ አበባ ያላችሁ ልጆች ባላችሁ በቃ እመኑኝ፣ በቃ ብሔረ ጽጌ፣ ፒኮክ መናፈሻ፣ ቅድም እንዳልኩት ጊዮን ሆቴል፣ አለፍ ብለን ግን አባ ሳሙኤል wetland፣ የምር ነው የምላችሁ፣ አዲስ አበባ 200 እና ከ260 ወፍ በላይ ትይዛለች። ብቸኛ በካፒታል ደረጃ ብዙ ወፍ ካላቸው ሀገሮች መካከል ነች። መንቃት የሚችል፣ መጓዝ እኮ የሚወዱ ብዙ ሰው አለ እኮ። አዲስ አበባ ውስጥ ነው እኮ አቅሙ ያለው ሰው አለ፣ ካሜራ ምናምን ይዞ ያንን አምጣ።
By the way ቱሪዝሙ ላይ ብቻ ሳይሆን እንደ ሀገር ምንም ነገራችንም አልሸጥነውም። ቡናችንም አልሸጥነውም፣ አትሌቲክሱን አልሸጥነውም፣ ቅድም ያልካቸውን ታሪካችን አልሸጥነውም፣ ቁርአን ላይ መጽሐፍ ቅዱስ ላይ የተጻፉ ነገሮችን አልሸጥነውም። እኔ አንዱ ከመንፈሳዊነት ቀጥሎ interest የሚያደርገኝ ነገር marketing ነው። Like marketing በጣም ደስ ይለኛል። ለምሳሌ እኔ እዚህ ግቢ ይሄን ጁስ ዝምታ ብዬ ነው የምሸጠው። ፎሰሴ እሸጣለሁ። ፎሰሴ አርባ ምንጭ አካባቢ ያለ ባህላዊ ምግብ ነው። አዲስ አበባ ቤት ውስጥ የለም። ክትፎ ቤት አለ ምና so I created ፎሰሴ ብዬ ያንን ነገር capitalize አድርጌ ሰው ቀጥሬ እያመጣው ነው። እና ዶክተሩ ያሉት ንግግር በጣም ትልቅ ነገር ነው። ይቺ ሀገር ብዙ ሀብት አላት ወይም ሞፈሮች አሏት፣ ግን እንዴት መሸጥ እንዳለብን አላወቅንም። ለምን ራስን እንደዚህ አውጥቶ ማውራት ራሱ በጣም እንትን የሆነበት ሀገር ላይ ነው ያለነው። ብቻ ግን በጣም ብዙ ነገር የተጫወት ነው። ከአንተ ጋር አዳረን ብንጫወት ብዙ resource ያለ ሰው ነና፣ ግን ሰዎች አንተን የት ማግኘት ይችላሉ? Social media ያለ ወይ? ቲክቶክ፣ ፌስቡክ፣ ዩቲዩብ or how እንዴት ነው contact ሊያደርጉ የሚችሉት ይሄን አይተው ከወደዱ?
አሁን መዳረሻ የት ነው ለሚሉ አካሽ ትራቭል እንደ ማህበር እየተደራጀ ያለ ነገር ነው። ወንድሜ ልበለው፣ አካሽ ቅጥል ስሙ ነው። ዋና ስሙ አብዱልቃድር ነው። በጣም በሚደንቅ ሁኔታ አሁን ጥሩ እየሰራ እየተንቀሳቀሰ ስለሆነ እዛ ውስጥ እኔ እንደነ ሚኪ አይነት ሰዎች፣ ራሱ አካሽ፣ ምናልባት መጥቀስ ስላለብኝ ነው። ባለፈው ስትሄዱ tent የሰጣችሁ ልጅ ትዝ ይላችኋል? ሻንቆ አማኑኤል፣ እውነትም መልካም ልብ ያለው ልጅ።
እግዚአብሔር ይስጠው። በዚህ አጋጣሚ I have to appreciate እንደዚህ አይነት በጣም support ያደረገን በጣም ቅን ሰው ነው።
እግዚአብሔር ያክብር።
አላቀውም። እሱም በደንብ እንደዚህ በቅርበት አያቀኝም፣ በኢንተርኔት ነው የሚያየኝና ሰዎችን መርዳት ከቻላችሁ ብሎ for free ነው የሰጠን። ምንም ነገር ሳይዝ አስተካክሎ ሰጠን። እንደው ደውዬ እንዳላመሰግነው እንኳ ስደውል ስልኩ አይሰራም። እና sometimes እንደዚህ አይነት እኔ በጣም ከሚያነቃቁ ነገሮች መካከል አንዱ ደግነት ነው። እንደ ደግነት
እዛ ላይ ከጻፍካቸው ነገሮች መካከል ቅንነት፣ ደግነት፣
በጣም
ቅን ግን ለምን እንደሆነ ታውቃለህ? የተፈጥሮ ሰው ስለሆነ ነው።
I get it፣ ይገባኛል።
ተፈጥሮ በሰጠኸው ልክ ነው የምትመልስልህ። ቀድሞ የሰጠ ቀድሞ ይቀበላል።
Course.
እና እነዚህ ልጆች ነው ያለ ነው ልልህ ነው። So Address ኣችን የት ነው ብትለን እዚህ አካሽ ትራቭል ውስጥ ያሉ ልጆች አሉ።
That's good.
ጠንካራ የሆኑ በስነ ልቦናም በአመለካከትም በብዙ ነገር የሆኑ ልጆች አሉ። እና እንግዲህ ይህ ነገር ይጠቅማል ብላችሁ ይህን ነገር እንዳወጋ እንዳካፍል ስላደረክኝ እግዚአብሔር ያክብርልኝ እነሱንም።
Thank you so much, was very የሚገርም deep የሆነ conversation ነው። ውድ ጊዜን ሰውተህ እዚህ በማንያዘዋል እሸቱ ግቢ ተገኝተህ ሀሳብን ስላጋራህን በጣም በጣም ከልብ አድርገን ነው የምናመሰግነው። አዲስ ሰዎች ካላችሁ subscribe አድርጉ። የነበረን ቆይታ በጣም ቆንጆ ነበር። እናንተም ውድ ጊዜያችሁን ሰውታችሁ ከኛ ጋር ስለቆያችሁ ከልብ አድርገን እናመሰግናለን። ከአቤል ምን እንደተማራችሁ ከታች comment ብታደርጉ እሱም ያነባል፣ እኔም አነባለሁ፣ እንማራለን። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ ቸር ሰንብቱ። እግዚአብሔር በሰላም ያገናኘን።